ስላየው የፍቅርህን ስራ ስላየው ያደረክልኝን ስላየው የፍቅርህን ስራ ስላየው አምላኬ ጌታዬ ወገኔ እልሃለሁ። አምላኬ ጌታዬ ያለኸኝ ብያለሁ። አምላኬ ጌታዬ በደስታ እኖራለሁ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። በሕይወት ብዙ ውሳኔ አለ፣ በኑሮ ብዙ ውሳኔ አለ። ነገር ግን ሁሉ ልክ የሆነ በሕይወት አንድ ነገር አለ፣ እሱም የእግዚአብሔርን ፊት መፈለግ፣ እሱም የእግዚአብሔርን ፊት መፈለግ፣ እሱም የእግዚአብሔርን ፊት መፈለግ፣ እሱም የእግዚአብሔርን ፊት መፈለግ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። በሕይወት ብዙ ክፍያ አለ፣ በኑሮ ብዙ ዋጋ አለ። ነገር ግን ከሁሉ የሚበልጠው አምላክ በመስቀሉ ብድራቱ ለዘላለም ነው። ብድራቱ ለዘላለም ነው። ክፍያው ለዘላለም ነው። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። የኔ የምለው አምላኬ ጌታዬ ወገኔ እልሃለሁ። አምላኬ ጌታዬ ያለኸኝ ብያለሁ። አምላኬ ጌታዬ በደስታ እኖራለሁ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። በሕይወት ብዙ ውሳኔ አለ፣ በኑሮ ብዙ ውሳኔ አለ። ነገር ግን ሁሉ ልክ ያልሆነ በሕይወት አንድ ነገር አለ፣ እሱም የእግዚአብሔርን ፊት መፈለግ፣ እሱም የእግዚአብሔርን ፊት መፈለግ፣ እሱም የእግዚአብሔርን ፊት መፈለግ፣ እሱም የእግዚአብሔርን ፊት መፈለግ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። በሕይወት ብዙ ክፍያ አለ፣ በኑሮ ብዙ ዋጋ አለ። ነገር ግን ከሁሉ የሚበልጠው አንተ መዝገቤ ጻፈው፣ ብድራቱ ለዘላለም ነው። ብድራቱ ለዘላለም ነው። ክፍያው ለዘላለም ነው። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። የኔ የምለው ሕይወት የለኝም፣ ሰጥቼዋለሁ። አምላኬ ጌታዬ ወገኔ እልሃለሁ። አምላኬ ጌታዬ ያለኸኝ ብያለሁ። አምላኬ ጌታዬ በደስታ እኖራለሁ። አምላኬ ጌታዬ፣ አምላኬ ጌታዬ። በልቤ የገባው ፍቅሩ ያዘምረኛል ለእርሱ። በልቤ የገባው
ይሰማል? እሰማለሁ። ማን ልበል? እሺ፣ ተባረኪልኝ። በጣም አመሰግናለሁ። ጌታ ብሩክ ያርግሽ። Thank you። አሁን already ፌስቡክ ላይ መከታተል የምትፈልጉ live ነው። አሁን already on አድርጌዋለሁ። ለዚህ በመስመር ላይም በፌስቡክ ላይም ነው የማገለግለው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ በነገር ሁሉ ይባርክሽ። ጌታ አምላክ የተመሰገነ ይሁን። ተባረኪ። አሜን። ጌታ ይባረክ። ኦ ሃሌሉያ።
ጌታ ሆይ እናመሰግንሃለን። ተባረክ ኢየሱስ። ክብርና ምስጋና ሁሉ ለአንተ ይሁን። ጌታችን ሆይ በዛሬ ምሽት ደግሞ ጌታ ሆይ ዛሬ የጀመርነውን ይህን ትምህርት ደግሞ እንድንቀጥል እንድትረዳን ትናገራለህ፣ እናውቃለን። እግዚአብሔር ሆይ ዛሬ ደግሞ የምንሰማበትን ጆሮ ስለምትከፍት እጅግ አድርገን እናመሰግንሃለን። ዛሬም በቃል ውስጥ ጌታ ሆይ አንተን ማየት እንድንችል፣ ክብርህን ማየት እንድንችል፣ ልባችን የውስጥ ማንነታችን እንዲሰማህ ጌታ እግዚአብሔር ሆይ እንድንደረግ ጸጋ ሁሉ እንዲበዛልን እየበዛልንም ስላለ እጅግ አድርገን እናመሰግንሃለን። ክብርና ምስጋና ሁሉ ለአንተ ይሁን፣ አሜን። ጌታ አምላካችን የተመሰገነ ይሁን። ባለፈው 4 ሳምንታት እየተነጋገርን እንደነበረው ስለ እግዚአብሔር ድምፅ በጥልቀት ስናይ ነበር እና ዛሬ ወደሚቀጥለው ጠለቅ ብለን እንገባለን። እግዚአብሔር አምላክ የተመሰገነ ይሁን። ባለፈው ስለ እግዚአብሔር ድምፅ ስንነጋገር መስማት ብቻ ሳይሆን እግዚአብሔርን ደግሞ ከሰማን በኋላ መታዘዝ አለብን የሚለውን ሐሳብ አንስቼ ነው ያቆምኩትኝ። እግዚአብሔር አምላክ የተመሰገነ። ዛሬ ከዛ ሐሳብ ትንሽ ከልስና እንቀጥላለን። ጌታ አምላክ የተመሰገነ ይሁን። ዛሬ ጌታ ቢፈቅድና ሰፊ ጊዜ ካለን እስከምንጨርስ ድረስ ከ 10 o'clock ድረስ በዚህ አንድ ሰዓት ውስጥ at least እግዚአብሔር የሚናገርባቸው መንገዶች አንድ ሶስቱ እናገራለን። በአጠቃላይ ሲደመር ወደ 12 መንገዶች ናቸው። በጣም በጥንቃቄ ለማጥናት እንደሞከርኩት እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ባለፈው ምናል በያዕቆብ ምዕራፍ 1 ቁጥር 22 እስከ 23 ላይ ጀምሮ እንደተነጋገርነው ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል ብሎ ይነግረናል። እና እዚህ ጋር አንዳንድ ሰዎች ሊያስተምሩት እንደሚሞክሩት ሰፋ ያለ ይዘት አለው። ግን እንዲሁ አሳንሰን ሰዎችን እንደ ሕግ ነገር የምናመጣ ወይም ደግሞ እግዚአብሔር የሚፈርድብን አይነት ነገር guilty የሚፈጥር ሀሳብ አድርገው ሊያካፍሉት ይችላሉ። ግን እዚህ ላይ የሚናገረው ነገር ምንድን ነው? Actually ሰው እግዚአብሔርን በእርግጥ እግዚአብሔር ረድቶት ዳግም በመወለድ ምክንያት እግዚአብሔርን ለመስማት access እንዳገኘን በጣም በጥልቀት ስናይ ነበር ባለፈው ሳምንት ጀምሮ። ግን እግዚአብሔር አምላክ የተመሰገነ። እዚህ ላይ ግን ቃሉን የምታደርጉ ሁኑ እንጂ እንግዲህ ምንድነው ቃሉን ከሰማን እግዚአብሔር በመንፈስ ቅዱስ ኃይል ከተናገረ መንፈሳችን የማድረጊያውንም አቅም አብሮ እንደሚሰጥ የሚለውን ሐሳብ ነው የምናየው። እና እዚህ ላይ ግን ምንም ያክል እንኳን የመለኮት ነገር ተገልጦ እግዚአብሔር ለዚህ ለምንሰማው physical ጆሮአችን አይደለም። በመሰረቱ በዚህ በ physical ዓለም ውስጥ እግዚአብሔር አይኖርም። እግዚአብሔር መንፈስ ነው፣ መኖሪያውም በመንፈሳዊ ዓለም ውስጥ ነው። እግዚአብሔር አምላክ የተመሰገነ ይሁን። አንዳንድ ጊዜ ሰዎች እንደው አላደለም አሁን እናንተ ቃሌ እንደምትሰሙት እንደገናም ደግሞ website ላይም እንደምታዩኝ ልክ ስናገር በጆሮአችሁ እንደምትሰሙት ነው። ያን እንግዲህ ሰው ጆሮ መስማት ካለበት በ20 ሜጋሄርዝ አርጎ ያንን አየር እየተርገበገበ በስነ ስርዓቱ የምናገረውን ነገር ድምፅ ልትሰሙ ይችላላችሁ። በዛ ሀሳብ ውስጥ already የሰለጠንበት ነገር ስለሆነ መስማታችን የምናገረው ድምፅ ሀሳብ ይዞ እንደሚመጣ ወደ እናንተ እናስባለን። እግዚአብሔር አምላክ የተመሰገነ ይሁን። ትልቁ ሚስጥር እንግዲህ እዚህ ጋር ምንድን ነው? አሁን እግዚአብሔርን አንዳንድ ሰዎች እንዲሁ አለ ልክ እናንተን ድምፄ እንደምትሰሙት እንዲናገራቸው ይፈልጋሉ። እግዚአብሔር ሺህ ጊዜ ይሄን physical ዓለም በመጠቀም እንደሚናገር አምናለሁ። እኔ በእርግጥ ሰምቼው ባላቅም በዛ መንገድ መጽሐፍ ላይ record ተደርጎ የተቀመጠ example አለ። ባለፈው ሶስተኛ ሳምንት ላይ እንዳየነው ምናልባት የቤሪያ ላይ already ተለጥፏል። ያንን መልሳችሁ ማዳመጥ ትችላላችሁ። ግን እዚህ ላይ የሚናገረው ምንድን ነው? ሰምታችሁ በዛ በሰማችሁበት የመስማት ኃይል፣ ምክንያቱም ባለፈው ምናል መስማት ስነጋገር ልክ በዚህ physical ዓለም እንደምንነጋገረው በጆሮአችን እንደምንሰማው አይደለም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር መንፈስ ነው። ስለዚህ የሚናገረን ለመንፈሳችን ነው። ስለዚህ ትልቁ ምስጢር በመንፈሳዊ ዓለም ውስጥ መግፋት ካለብን፣ በመንፈሳዊ ዓለም ውስጥ መራመድ ካለብን እግዚአብሔርን በመስማት የምንካፈለው እግዚአብሔር ራሱን ነው። የእግዚአብሔርን ሕይወት ነው። እግዚአብሔር ተናገረን ስንል ወደኛ መጥቶ ሕይወትን አካፈለን፣ ኃይልን አካፈለን፣ ብርታትን አካፈለን፣ ክብርን አካፈለን የሚለውን ነገር ነው። ሰው እግዚአብሔርን ሰምቶ እንደ ቀድሞ ሊሆን አይችልም። ምክንያቱም እግዚአብሔር ድምፁን ለብቻው ልኮ እሱ ወደኋላ አይቀርም። እግዚአብሔር ከድምፁ ጋር የሚመጣው እንግዲህ ይሄ ለሰው አእምሮ በሚመች መልኩ እንደዛ ብለን ልናወራው እንችላለን። በመሰረቱ ግን ምንድን ነው የሚለው? በእርግጥም ባለፈው እንደነገርኳቸው ዳግም በመወለዳችን ምክንያት ከሁሉም በላይ ደግሞ ባለፈው ልነጋገር እንደሞከርነው ከክርስቶስ ጋር የተባበረ ማንም ሰው ከእግዚአብሔር መንፈስ ጋር አንድ ሆኗል። ጌታ አምላክ የተመሰገነ ይሁን። ባለፈው የጠቀስነው example ምንድን ነው ያልነው? ለምሳሌ ስኳርን ለብ ባለ ውሃ ብትበጠብጡት Completely ማየት እስከማንችል ድረስ ከውሃው ጋር እንደሚቀላቀል ዛሬ የእግዚአብሔር presence ዳግም በመወለዳችን ምክንያት በሙሉ simmer አድርጓል መንፈሳችን። ስለዚህ ማናችንም የጌታ ልጆች የሆን ሁላችን እግዚአብሔር ለመስማት አቅሙ አለን። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ይሄን ነገር በጣም አጥብቀን ልንረዳው ይገባል። ስለዚህ ሰዎች በተለያየ መንገድ እግዚአብሔርን ሰማሁ፣ እግዚአብሔርን አደመጥኩ ብሎ ሲናገሩ የተለየ ተአምር እና ምታታዊ የማድረግ tendency ባህሪ አላቸው እና በመሰረቱ ግን እንደዛ አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ሁላችን መቼም ይሄንን ነገር የተለማመደ እምለውን ነገር እግዚአብሔር እንደረዳኝ መንገድ እንደምገልጸው የተረዳ ሰው ምለው ነገር ይገባዋል። ጌታ አምላክ የተመሰገነ። ሌላው ደግሞ ሁሌ እንደምላችሁ ዛሬ እኔ በህይወቴ እግዚአብሔር ያካፍለኝ ፈትኜ ያየሁትን ነገር ለእናንተ ሳካፍላችሁ በዚህ ምሽት እናንተም ዳግም ከተወለዳችሁ ያ በውስጣችሁ ያደረው የቅዱስ የእግዚአብሔር መንፈስ ለመንፈሳችሁ ዘግኖ መንፈሳዊ ሚስጥር ወደ እናንተ download እንደሚያደርግ የታወቀ ነገር ነው። ይሄንን ነገር ነው። ስለዚህ ወገኖቼ ባለፈው እንደተነጋገርነውም እግዚአብሔር የማይናገረውን ሕዝብ ሕዝቤ ብሎ ሊጠራ አይችልም። እኛም ደግሞ የማይናገርንን አምላክ ያው ያልሆነን አምላክ አምላክ ብለን ልንጠራ አንችልም። ስለዚህ ወገኖቼ ይህን አይነት አስገራሚ ህብረት አሁን ሰዎች አንድ ቀን የጠቀሰው ቃል እግዚአብሔር ከእስትንፋስ የበለጠ ቅርብ ነው የሚል አባባል ይህንን በጣም በቅርበትና በሚያስገርም መንገድ የሚገልጸው ዳግም በመወለዳችን ሕያው የሆነ የእግዚአብሔር መንፈስ በመንፈሳችን ውስጥ ማደር ነው። እግዚአብሔር አምላክ የተመሰገነ። በመሰረቱ እግዚአብሔር እንደዚህ አሁን አፌ እንደምታዩት physical አፍ የለውም። ግልጹን እንነጋገር ካልን መቼም አፍን የፈጠረ አፍ አለው ብሎ ይናገራል እግዚአብሔር ቃል። Symbolic ነገር ነው ምድር ላይ ያለው expression እንጂ በመሰረቱ በመንፈሳዊ ዓለም ውስጥ የእንግሊዝኛ ቋንቋ የለም። በመንፈሳዊ ዓለም ውስጥ ቻይንኛ ቋንቋ የለም። በመንፈሳዊ ዓለም ውስጥ ያለው የእግዚአብሔር ቋንቋ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የእግዚአብሔር መንፈስ ውስጥ ስንሆን እያልን communicate የምንደረገው ዓለም ነው እንጂ አሁን እኛ መንፈሳችን ላይ ካረፈ በኋላ በአእምሯችን አላምጠነው ከዛ ደግሞ በሰው ቃል በምድር ቋንቋ ለሌላ ሰው በሚገባ መልኩ ስንናገረው ያን መጀመሪያ ያሳየ እንድናይ ያደረገን እግዚአብሔር ለሰዎች ደግሞ ስንገልጥ በመግለጥ መንፈስ ደግሞ ሌሎቹ ሰዎች ስለሚገልጥላቸው መግባባት ተፈጠረ። ጌታ አምላክ የተመሰገነ ይሁን። እንደዛ ባይሆንም ወገኖች ይሄን ርዕስ ራሱ ለመነጋገር በሰው አቅም ይቻል አይደለም። ምክንያቱም ሚስጥር ተገለጠ ካል ወገኖቼ መንፈሳዊ ሚስጥርን ሊገልጥ የሚችል መንፈስ ቅዱስ ብቻ ነው። ጌታ አምላክ የተመሰገነ። ስለዚህ በእናንተ ቅባቱ ስለሚኖር ማንም ሊያስተምራችሁ አያስፈልጋችሁም ብሎ መጽሐፉ ሲናገር አስተማሪ አያስፈልጋችሁም እያለ አይደለም። እያለ ያለው ማንም ሰው ወጥቶ ቃልን በቃል እያጋጣጠመ በአማርኛ ድምፁን እያረገ vocal cord ኡን እያርገበገበ ቢናገር ሐሳቡን ቢያስተላልፍ ግን ከዛ ሐሳብ ጀርባ ያንን የሚወክለው በመንፈሳዊ ዓለም ውስጥ ግን ሕያው የሆነውን ያንን ሚስጥር ግን እንረዳለን ወይ ወደሚለው ሐሳብ ነው የምንሄደው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወገኖቼ ምንድነው እዚህ ላይ ብለን ቆም ስንለው ይሄን ቃል ስናነብ ሁል ጊዜ ሸክም ሊሰማን አይገባም። ኦ እግዚአብሔርን እኮ ሰምተን መታዘዝ አለብን የሚለው ነገር ይሄ መታዘዝ የሚለው ሐሳብ እንደ ሸክም ሆኖ ሁል ጊዜ ሰዎች ሲናገሩ መሰማቸው። ግን እዚህ ላይ ምንድነው ሰው በእርግጥ መስማት የሚባለውን እግዚአብሔርን መስማት ከሰማ በመሰረቱ በኋላ እንነጋገርበታለን። እንሰማለን የሚለው ነገር ለአነጋገር ስለሚያመች ነው እንጂ ማንኛውም በክርስቶስ ኢየሱስ በመንፈሳዊ ዓለም ውስጥ አሜንና ይሁን የተባለው በክርስቶስ ኢየሱስ በሰማያዊ ስፍራ የተባረክንበት ሙሉ በረከት ሁሉ በዚህ በ physical ዓለም ውስጥ መጋዝ አለበት። እግዚአብሔር በመናገር ወደኛ በማጋዝ ነው ያን ነገር እንድንወርሰው የሚያደርገው። ስለዚህ መንፈሳዊውን ዓለም የምንካፈለው በመስማት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወገኖቼ አንድ ነገር ግን ምንድነው ሰው በመንፈሱ የእግዚአብሔርን ነገር ከሰማ በኋላ የልዑል አምላክን ማንነት በሰማው ነገር ውስጥ ካየ በኋላ ያን የሰማውን ነገር ለማድረግ አቅም ያገኛል። ለምሳሌ ያን ከመስማቱ በፊት ነገሮችን ለማድረግ የነበረው አቅም አናሳ ነበር። ያን ግን እግዚአብሔር በአንድ በተወሰነ circumstance ላይ እግዚአብሔር የተናገረውን ነገር ከሰማ በኋላ ግን ውስጡ ይቀየራል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የምናገረው ቃል መንፈስ ነው፣ የምናገረው ቃል ሕይወት ነው ብሎ ካለ እግዚአብሔር መናገር ጀመረ ማለት ከእግዚአብሔር አፍ ጥበብ ይወጣል፣ ከእግዚአብሔር አፍ እውቀት ይወጣል ብሎ ይናገራል ጥበበኛው ሰለሞን። ስለዚህ እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር ሲናገር የኖረ አምላክ ነው፣ ለዘላለምም ይናገራል። እግዚአብሔር አምላክ የተመሰገነ ነው። እግዚአብሔር የሚናገረው ተናግሮን እግዚአብሔር አምላክ ሳንሰማ ከሚሆንብን ነገር በመስማት ተርፈን እሱ ወዳዘጋጀልን የልምላሜ መስክ እንድንሰማራ እኛን ለመርዳት ነው እግዚአብሔር የሚናገረው። ስለዚህ issue እግዚአብሔርን ሲናገር ሰማሁት ብለን እንደ ብርቅ ሌላ ሰውን የምናቁለጭልጭበት ሳይሆን የምንተርፍበት መትረፊያ መንገድ ነው። በቃ ይሄ ነው እግዚአብሔር ካልተናገረ። ምክንያቱም ባለፈው እንዳየነው ሊሆን ያለውን ነገር መንፈስ ቅዱስ ራሱ መጥቶ ይነግራቸዋል። ምን ማለት ነው? Future አሁን የሚቀጥለው ወር ምን እንዳለ አታውቅም። የሚቀጥለው ዓመት ምን ይዞ ልንወጣ አታውቅም። ግን መንፈስ ቅዱስ እንደወደደ እሱ እንደፈቀደ ግን ሊሆን ያለውን ነገር ያመለክታል። ወገኔ አስበው፣ በሐሳብ የማይሰለችህ አዳዲስ ነገር የእግዚአብሔር ነገር የምትሰማ ሰው ሆነሃል። ጌታ አምላክ የተመሰገነ። በሌላ አባባል እግዚአብሔር ለሚወዳቸው እንደ ሐሳቡም ለጠራቸው ሰዎች እግዚአብሔር አምላክ በሰው ልብም ያልታሰበ፣ የሰው ጆሮም ያልሰማው፣ የሰው ዓይንም ያላየውን ነገር፣ በሌላ አባባል ማለት ነው በአንተ ህይወት የሚገለጠው ጉዳይ ብሎ ሲናገር የእግዚአብሔር ቃል የሚገለጠው ጉዳይ እስከዛ ድረስ በምድር ያለ ሰዎች የኖሩትን እነሱ የተምነሸነሹበትን አንተም ያ ነገር ቢሆን የምትመኘውን እያለ አይደለም። በነፍስ ወከፍ እንደ መልክና እንደ አሻራህ እግዚአብሔር የማያልቅበት እግዚአብሔር በመስጠት ደስታው የሚፈጸምለት የሰራዊት ጌታ እግዚአብሔር ለአንተ ሲገለጥ በአንተ ህይወት ሲመጣ ያንን ነገር በህይወት ሲገለጥ ያ ነገር በህይወት ላይ dwell ሲያደርግ የእግዚአብሔር አምላክ አስገራሚ የሆነውን ነገር ትካፈላለህ ማለት ነው። እግዚአብሔር አምላክ ነው። ስለዚህ እግዚአብሔር ያ ደግሞ ለእያንዳንዳችን እግዚአብሔር የወሰነው ነገር በእግዚአብሔር ጥልቅ ነገር ውስጥ ነው ያለው ብሎ ይናገራል። መጀመሪያው ቆሮንቶስ ምዕራፍ 2 ቁጥር ላይ ብናነብ ወገኖቼ፣ እዛ ላይ እንግዲህ አስብ፣ ሰው ሁሉ ከእግዚአብሔር ጋር የሚያጣላው ነገር ሁሉ እንደ ጸሎት ርስት አድርገን በእግዚአብሔር ፊት የሚያጋጨን ጉዳይ ሁሉ አንዳንዶችም አለፍ ብለው ሁሉ እግዚአብሔርን አኩርፍ ያለው እስኪሉ ድረስ የሚያጣላቸው ነገር ቢመረመር ልክ ሐና ያለመውለዷን ሚስጥር ወደ አምላኳ ይዛ ቀርባ አምላኳን ግን ባየች ጊዜ ከፊቱ ከእጁ ወደፊቱ ዞር ባለላ ጊዜ ግን በእግዚአብሔር መገለጥ ተጥለቀለቀች። ያንን ያዘነችበት ባይኖረኝ ነው የሁሉ መከራ ማልፍበት የምትለው ነገር ግን እግዚአብሔር ሲሞላት አገኘች። ከዛ በኋላ ያን የጠየቁ ጉዳይ ጌታ ሆይ በጣም አሳሳቢ ነበር። ይሄ ቢገለጥልኝ ኖሮ ቀደም ብሎ ያቺ ባልቴቷ መታ እንደዛ ስነዘንዘኝ ይሄ ሁሉ ጦርነት እና የጸሎት ነገር በአንተ ላይ ባላደረኩ ነበር የሚያሰኝ ማንም ሰው ሊገለጥ የማይችለውን እግዚአብሔር መገለጥ በውስጧ ተገለጥላት። ጌታ አምላክ የተመሰገነ ይሁን። በእግዚአብሔር ፊት ይዛ የቀረበችውን ጸሎት ርዕስ ለአምላኳ ሰውታው ሄደች። ጌታ አምላክ ይመስገን። ምክንያቱም መቼም ቢሆን ስጦታው ከሰጪው በልጦ አያውቅም። Even የሰጠውን ስጦታ እንኳን በውበት በእጃችን ላይ የሚያሰነብተው እንዳይሰለቸን የሚያደርገው የሰጠን የእግዚአብሔር presence እና ውበት በላዩ ላይ ስላለበት ነው። ሰራዊት ጌታ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖቼ እዚህ ላይም እንደምንናገረው አንድ option አለ። እንግዲህ ተመልከቱ፣ ሰምተናል። የሰማነውን ነገር እንደነገርኳችሁ ሰምተናል ሰምተናል ብዬ ስናገር እግዚአብሔርን ድምፅ ድምፅ ብዬ ስናገር እንደው ለአባባልና እንዲሁ ላነጋገር ይሄንን ነገር communicate ማድረግ ስላለብን ነው እንጂ በመሰረቱ ይሄን ዛሬ የምንማረውን ጠቅላላ ነገር የምትመሰክኑ ነው። በክርስቶስ ኢየሱስ እግዚአብሔር አዎ እና አሜን የተባለውን ጉዳይ በሙሉ ወደኛ የሚያግዝበትን መንገዶች አድርጋችሁ ነው እግዚአብሔር እኛን communicate የሚያደርግበት እግዚአብሔር ጋር ህብረት የምናደርግበት መንገዶች ብለን ብናስበው እንችላለን። ዋናው ትልቁ ነገር የሚናገርበት ድምፅ የምናየው ማየት ሳይሆን ትልቁ ነገር በዛ means ተጠቅሞ እግዚአብሔር ወደኛ ምን አጋዘ፣ ወደኛ ህይወት ምን መጣ፣ አንድ እርምጃ ወደ እግዚአብሔር ክብር አቀረበን ወይ ወደ እግዚአብሔር ተጠጋጋ ነው ወደሚለው ሐሳብ እንመጣለን። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወገኖቼ ይህን ቃል ስናነብ ያዕቆብን ዛሬ በተለየ መንገድ ልናውቀውና ልናነበው ይገባል። ምክንያቱም እዚህ ጋር ቃሉን የምታደርጉ እንጂ ራሳቸውን እያሳታችሁ የምትሰሙ ብቻ አትሁኑ። እንግዲህ ምንድነው አሁን ማድመጥ የሚባል ነገር አለ፣ መስማት የሚባል ነገር አለ አይደለም? በአማርኛው ራሱ በእንግሊዝኛው ደግሞ listen እና hear የሚባለው ነገር አለ እና listen የሚለው ነገር ከመታዘዝ ጋር ነው ማለት። አሁን ለምሳሌ ባጭሩ ነገር ላስረዳችሁ። አሁን አንድ ሰው ጸልዮ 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 እጅግም እግዚአብሔርን ቆይቼ ደጅ ጠናሁት እግዚአብሔርም ዘንበል አለልኝ የሚል ቃል እናገኛለን። ለምሳሌ በተመሳሳይ ሁኔታ ደግሞ ይሄንኑ ተግባር ለመግለጽ ደግሞ ወደ እግዚአብሔር ጮኩኝ እግዚአብሔርም ሰማኝ ከመከራዬ ሁሉ አዳነኝ ብሎ ይናገራል። ስለዚህ አሁን አንድ ነገር ልንገራችሁ። እኛ ጸልየን እግዚአብሔር ጆሮቹ በእኛ ዙሪያ ከመክደናቸው የተነሳ ሩቅ አገር እንዳለ ልንጮህለት የማይገባ ግን በመንፈሳችን ያለውን የልባችን የመንፈሳችን ንግግር አድምጦ ካሰብነውና ከለመነው በላይ እጅግ አብልጦ ሊያደርግ ለሚቻለው ለሱ ላይ ይናገራል። ጌታ አምላክ ይመስገን። እንደዚህ አይነት አባት ነው በሰማይ ያለው። እንኳን አይደለም በቅጡ መንፈስ ቅዱስ አነሳስቶ ስለበጎ ፈቃዱ መፈለግንም ማድረግንም በአንተ የሚያደርግ ጌታ እግዚአብሔር ያንን ፍላጎት እሱን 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 ስትል ልብን ቃኝቶ እግዚአብሔር የፈለገልህን ነገር ስትፈልገው ራስን አግኝተህ ያንን ነገር ስትጸልይ እግዚአብሔር grant ሲያደርግህና በዙሪያ ሲፈስ የሚያስገርም ተአምር ነው። የሚገርመው ነገር ደግሞ ለረጅም ጊዜ ለምሳሌ አሁን እናንተ በዚህ ላይ የምታዩኝ መስመር ላይ የምታዳምጡኝም እናንተ ሁላችሁ አንድ ነገር እንስማማለን። ለምሳሌ 20 ዓመታችሁ በጌታ የሆናችሁ አላችሁ፣ እንዲሁም ደግሞ 10 ዓመት ያላችሁ አላችሁ፣ እንዲሁም ደግሞ 10 ዓመት፣ 5 ዓመት፣ 3 ዓመት በቀደም የዛሬ ዓመት የመጣችሁ ወደ ጌታ ሆናላችሁ። ግን መንፈስ ቅዱስን ዳግም በመወለድ ከሱ ጋር ከተባበራችሁ ጊዜ ጀምሮ ሳያቋርጥ በመንፈስ ቅዱስ ወደ እናንተ የሚጋዝ መለኮታዊ ምስጢር አለ። ያንን ካላገኘን በስተቀር ይሄኛውን ገሃዱን ዓለም ማሸነፍ እንደማንችል የታወቀ ነው። ማመን ካለብንም ደግሞ ከዚህ ከወጥሮ ከያዘን ነገር ካስቸገረን ነገር ደግሞ ያለፈ ነገር ማየት ግድ ወገኖቼ ይሄ ነገር ካልሆነ፣ የተለየ ነገር ማንሰማ ከሆነ፣ በዛው በተመሳሳይ ነገር ውስጥ ሆነን እየተጨነቅን እንደው በእግዚአብሔር ፊት አርበኛ አንሆንም። እምነት የሚባለው ነገር ከመስማት ነው። ባለፈው ሳምንት እንዳየነው እግዚአብሔር የሚናገረው ደግሞ ልክ አሁን ጆሮ አሁን ልክ ሙዚቃ እንደምትሰማው፣ የኔን ድምፅ እንደምትሰማው ጌታ ቢናገር እኔ እውነት ነግራችኋለሁ ያ የማድረግ አቅም አይሆንም። ትልቁ ነገር እግዚአብሔር ለመንፈስ ይናገር። ያ ማለት ምንድነው? በ revelation በመንፈስ ላይ dwell የሚያደርግ የሚጨምር ህይወት አለ። እስከዛሬ ተለማምደኸው ወደማታውቀው መለኮታዊ atmosphere ነው እግዚአብሔር ይዞ የሚወጣው። ስለዚህ ጌታ አምላክ ስለዚህም ደግሞ በእግዚአብሔር ፊት ሕያው ምስክር መሆን ትችላለህ። የሆነልህን፣ የዳሰስከውን፣ የነካኸውንና አጣጥመህ የቀመስከውን ነገር ነው የምታወራው። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ ሰምተን ግን በእንደዛ atmosphere ሆነን ግን የሰው ልብ አንዳንድ ጊዜ ይህ በዚህ circumstance ሆኖ chance አለ። እግዚአብሔር ሁል ጊዜ ጨዋ አምላክ ስለሆነ ሁል ጊዜ will ኣችንን override አያደርግም። ማለት እግዚአብሔር እንደ ሮቦት አይደለም የሚያየን። ማንነቱን በሙላት ከገለጠ በኋላ ይሄን አደርጋለሁ ብሎ ተስፋ ሲሰጠን ልክ ሳራ እንዳለችው ተስፋ የሰጠው የታመነ እንደሆነ ስላመነች ይላል እግዚአብሔር ቃል ሲናገር። ምን ብላ ምን ብሎ አለ? ጌታ አምላክ የተመሰገነ ይሁን። በእምነቷ የመጸነስ ኃይል አገኘች። እንግዲህ አስቡ ግንኙነቱ፣ ተስፋ ሰጪ አለ፣ ተስፋውን ተቀብላለች። ልክ ተስፋውን ስጣት ተስፋውን ወርውሮ አይደለም የሄደው እግዚአብሔር። ተስፋውን ሲሰጣት ልትወልድበት በማትችለው circumstance ውስጥ ማህፀኗ ተሸብሽቦ የሴት ወግ ማዕረግ ማየት ባቆመችበት በእርጅና ወራት፣ even ሁሌ እንደምለው spinal cord ዷ ያለ አካባቢ ያለው ራሱ muscle already እኮ በሙሉ እኮ waste ሆኗል። ያንን እንኳን 9 ወር ልጅ 7 ፓውንድ እና የቀረውን ተደምሮ እንግዲህ ልጁን ተደምሮ አብሮ በሙሉ ወደ 20 ፓውንድ ይሆናል። እንግዲህ ያን ተጨምራ ለምትሸከመ ጉልበት የላትም። ግን እግዚአብሔር የዛሬ ዓመት ትወልዳለች ብሎ ሲነግራት ይሄን ቃል ሲሰማ፣ መንፈሷ ሲሰማ በዛ በሰማችው ነገር ውስጥ የእግዚአብሔር ሁሉን ቻይነት ተረዳች። ይገርማችሁ። ስለዚህ ምን አለች? አሀ ሁኔታዬን አላይም አለች። ስለዚህ ይሄ ተስፋ የሰጠኝ በዚህ መልኩ ራሱን ከገለጠልኝ በቃ ምን አልመሰለኝ ይሄ የተሸበሸበ ማህፀኗን እንዳታይ እይታዋን ቀየረላት እግዚአብሔር አምላክ የተመሰገነ ወገኖች። ስለዚህ እግዚአብሔር ማንነቱን መግለጥ የሚያምን አምላክ ነው። ራሱን ሸፍኖ አይ የሆነ ነገር ሰጥቻቸዋለሁና የበዛ ነገር እንዳወጣ ያውጣችሁ እናንተ ይሄን ነገር አምናችሁ አጨበጭብላችኋለሁ የሚለው እግዚአብሔር አምላክ መጀመሪያ ማንነቱን በመናገር በመንፈሳችሁ መግለጥ አለበት። ከከበባችሁ ነገር በላይ እግዚአብሔር በከበበው ነገር ላይ የሚሰለጥን መሆኑን በማየትና በመስማት እግዚአብሔር ሊፈቅድላችሁ ይገባል። ያ ሲሆን ነው እምነት በውስጣችሁ settle የሚያደርገው። ስለዚህ ወገኖቼ ምንም እንኳን እግዚአብሔርን መስማት እግዚአብሔር እኛን communicate ከማድረጉ የተነሳ ያንን communicate ያደረገንን ነገር ታዘን በዛ ነገር ውስጥ መኖር የምንችልበት አቅም እንኳን ብንቀበልም አንዳንድ ጊዜ ግን የምርጫ ጉዳይ ስለሆነ ልባችን ሊያመጽ ይችላል። ስለዚህ እንደዛ ማናረግ ከሆነ ለጊዜው ያለንበት መንፈሳዊ ደረጃ የተከበብንበትና ጠላት የሚያስጎመጀን ነገር ይሄን ነገር ከእግዚአብሔር ካሳየን ነገር ላይ እንዲበልጥብን አድርጎ ለጊዜው ቢያዘናጋን ቶሎ ብለን ወደ እግዚአብሔር ነገር ውስጥ ገብተን ከዚህ ነገር ልናመልጥ ይገባል። ስለዚህ ሰምተንና በዛ ነገር ውስጥ ሆነን አቅሙ እየተገኘ እግዚአብሔርን ለማገልገል እግዚአብሔር የተናገረውን ነገር ለመፈጸም ህይወታችን አቅሙ ሆኖ በመናገር ውስጥ ያን ሁሉ አቅም ተቀብለን ግን ልባችን አመፀኛ ሊሆን የሚችልበት possibility አለ። ምክንያቱም የ will ጉዳይ ነው፣ የፍላጎት ጉዳይ ነው። እግዚአብሔርን ላየነው ነገር መልስ መስጠት መቻል አለብን። ለዚህ ነው ዕብራውያን ምዕራፍ 3 ቁጥር 15 ላይ ዛሬ ተብሎ ሲጠራ ባለፈው እንደነገርኳችሁ እግዚአብሔር የዘላለም አምላክ ነው። በጊዜ ሂሳብ ውስጥ አይኖርም ወገኖች። እግዚአብሔር የቱ ጋር እናስቀምጣለን? በ space ውስጥ አይኖርም። በዚህ physical space ውስጥ ገብቷችኋል። እግዚአብሔር ከዚህ ዓለም ውጪ ነው። እግዚአብሔር አምላክ የተመሰገነ ይሁን ወገኖች። እኛ አሁን ላይ እንላለን እንጂ ምድር ክብ ነች። አሁን ምናልባት እዚህ ጋር እንላለን ወደታች ነው። እኛ ግን ለእኛ ሁሌ ሰማይ ነው። ግን እግዚአብሔር የ distance ጉዳይ አይደለም። አሁን እናንተ ባላችሁበት በዛ ስፍራ ሆናችሁ ታዳምጡኛላችሁ። እግዚአብሔር በሁሉ ስፍራ አለ። እግዚአብሔር በመንፈሳዊ ዓለም ውስጥ ነው ያለው። ይሄ የሚታየው ግዑዝ ዓለም ሁሉ ከማይታየው እንደመጣ በእምነት ነው የምናስተውለው። እግዚአብሔር አምላክ የተመሰገነ። ስለዚህ ወገኖቼ እግዚአብሔር መስማት የሚለው ነገር የዛሬ ጉዳይ ነው ማለት ነው። እግዚአብሔር የዘላለም አምላክ ነው ብለን ስንናገር አሁን ብቻ ነው፣ በአሁን ሰዓት ብቻ ነው live ሊሆን የምንችል። ምክንያቱም እግዚአብሔር የሚናገረው ድምጽ ነው። አሁን ስትሰሙኝ ከትንሽ ደቂቃ በኋላ ቅድም የተናገርኳችሁ ነገር በቃ አለፈ፣ አለቀ። ስለዚህ ዛሬ አሁን እግዚአብሔር ተብሎ ሲጠራ እግዚአብሔር ሲናገራችሁ ለመንፈሳችሁ ሲናገር ልክ በምድረ በዳ እግዚአብሔር ተናግሯቸው ባለመስማት እንዳስመረሩት እኛም ደግሞ ልባችን እልከኛ እንዳይሆንብን እንድንፈራ ይናገራል። ይሄንን ነገር የሚጠቅሰው የዕብራውያን ጸሐፊ ከመዝሙር 95 ቁጥር 7 ላይ ጽፎ ያለውን ነገር ነውና እዛ ላይ በምድረ በዳ እንደተፈታተኑት ማለት ነው እና እንዳስቆጡ ዛሬ ደግሞ ድምፁን ብትሰሙ ልባችሁን ጽኑ አታርጉ፣ እልከኛ አታርጉ እያለ የሚናገረው ነገር አለ። ስለዚህ ወገኖቼ ይሄን ነገር ልናስበው ይገባል። ስለዚህ እግዚአብሔርን ዝም ብለን መስማት ብቻ ከሆነ የምንሰማው ማድረግ አናመጣም። ስለዚህ እግዚአብሔርን በትክክል መስማትና ማድረግ ወደሚባለው ማድመጥ መግባት አለበት። ስለዚህ ቅድም እንዳልኳችሁ እግዚአብሔር ሰማኝ ስንል ወገኖቼ አዎ በቃ ጸሎታቸውን ሰማው ብሎ ቁጭ ስንል አናየውም። እግዚአብሔር ሰማ የሚለው ሐሳብ concept ኡ ራሱ እግዚአብሔር ካደመጠ በኋላ ልክ ለእንቅስቃሴ ዘንበል አለ ማለት ነው። እጁን ዘረጋ ማለት ነው። በጸሎት ርዕሳችን ላይ መንቀሳቀስ ጀመረ ማለት ነው። ስለዚህ ሰማ የሚለው ነገር ልክ ይሄኛው concept በእኛ ላይ ይሰራል። እግዚአብሔርን ሰማን ማለት በቃ ለማድረግ አቅሙ ተገኘ። ችግሩ አቅም የጠፋ የነበረው እግዚአብሔርን መስማት አቅቶን ነበር። እንደነገርኳችሁ እግዚአብሔር ወይ ተናገረን የሚባል ጸሎት በመንፈሳዊ ዓለም ውስጥ exist አያደርግም። ስለዚህ እግዚአብሔር ትናገራለህ ሁል ጊዜ። ለምን? ለእኛ ስለሚገደው። ለምን ባይናገረን የሚቀጥለው chapter ወገኖች እያንዳንዱ ቀን ለራሱ ክፋት አለ። ጠላት የራሱ ፕሮግራም አለ። ስለዚህ ትናንትና ዛሬ ስላቀበለ፣ ዛሬ እግዚአብሔር ስላሸነፈል፣ ዛሬ ባሸነፈል ሚስጥር ነገ እንጋፈጣለሁ ብትል ጠላት ባዘጋጀው ነገር ወድቀህ ወደገና ወደ ሀዘንና ወደ ስብራት ትገባለህ። ስለዚህ ይህ እንዳይሆን እግዚአብሔር አምላካችን በመናገር ልባችንን ማጨከንና በመናገር ውስጣችን ኃይል እንዲሆንልን ጌታ አደረገ። ጌታ አምላካችን የተመሰገነ ይሁን። ስለዚህ ወገኖች ይሄን ነገር እና ሁል ጊዜ Christianity ን እንደው ከሌሎቹ ሃይማኖት እንደው ልዩ ያደርጓል ብትሉኝ፣ live ያደርጓል ብትሉኝ ይሄን ነገር ነው የምናየው። ጌታ አምላክ የተመሰገነ ይሁን። እግዚአብሔር አምላክ ብሩክ ይሁን በእውነት። እና ወደዚህ ሐሳቤ ተመልሼ ልምጣና አንድ ነገር እንዲያስቡ ሰሞኑን አሁን ለምሳሌ እንደው ብዙ አይነት ሃይማኖቶች አሉ በዚህ በዓለማችን ላይ እና እንደውም ከ3000 ከ4000 በላይ እና የኛን ልዩ የሚያደርገው በጣም live የሆነ relationship ያለበት ነው። አሁን እኛ ስለ እግዚአብሔር ድምፅ እንደው የምንነጋገርበት context ራሱ በጣም ጥብብ ያለ ነው። ባለፈው ልነጋገር እንደሞከርን የሆነ ነገር ውስጥ አጣብቂኝ ውስጥ ስንገባ፣ ሁለት መንታ መንገድ ላይ ራሳችንን ስናገኝ፣ እንዲሁም ደግሞ አንዳንድ ከአንድ ከተማ ወደ አንድ ከተማ መቀየር ስናስብ፣ ሶስት አራት ምርጫዎች በፊታችን ሲደረደሩልን፣ ሁሉም ደግሞ አመዛዝን አውጥተን አውርደን ለመምረጥ ስንቸገር እግዚአብሔር የትኛው ነው ወደሚል ሀሳብ እንመጣለን። ግን እግዚአብሔርን መስማት የሚለው ነገር ወገኖቼ ያልፋል። እሱንም የጨመረ ነገር ነው። ግን እሱ መግቢያው ነው። በዚህ ደረጃ የደረሱ እግዚአብሔር የሚጋብዛቸው ወደ intimacy ነው። ስለዚህ አንድ ሰው ባለፈውም እንደነገርኳችሁ ኦ ዛሬ እኮ ራቴን ከበላሁ ጀምሮ እግዚአብሔርን እኮ ሲናገረኝና ሳዳምጠው ቆየሁ ቢሎ አንድ ሰው ቢናገር ይሄ ደግሞ ምንድን ነው እንደው ዝም ብሎ አጉል መንፈሳዊ ነው ይላል አንልም። ምክንያቱም እረኛችንን እንከተላለን መከተል ካለብን መስማት ነው። ሌላ means የለውም። ሌላው ደግሞ የእረኛችንን ድምፅ ደግሞ እንድናውቅ ተደርገናል። ውስጣችን በመወለድ ያገኘነው ምስጢር ነው። ስለዚህ እግዚአብሔርን ወገኖቼ በሰውኛ አይደለም የምንሰማው ወገኖቼ፣ እኛው ራሳችን personally እግዚአብሔርን ራሱ ድምፁ እንድንለምደውና እንድናውቀው ይፈልጋል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ያንን በማወቅ ውስጥ ሆነን ያንን ነገር አለፍ ብለን አንዳንዴ ብቻ የሚናገረን ሳይሆን ጌታው ስለዚህ ነገር ምን ትላለህ ስንለው ብቻ ሳይሆን እግዚአብሔርን ነገር ያለውን አምላክ ሆነን የምንሰማው እግዚአብሔር ከኛ ጋር በጸሎት የሆነ conversation ይፈልጋል። ብዙ ሰዓት እየተናገረን እንደምናጠፋ ሁሉ one side dialogue ሳይሆን በሁለት side የሆነ dialogue እንዲሆንልን እግዚአብሔር አምላካችን ይርዳ። ስለዚህ ወገኖቼ እንደተናገርነው ትልቁ ሚስጥር ወገኖቼ ከእግዚአብሔር ጋር ባለን ህብረት ውስጥ እግዚአብሔር ማወቅ ነው። የእግዚአብሔር መንግስት ትልቁ ሚስጥር በቃ ይሄው ነው እኮ። በቃ የዘላለምን ሚስጥር እንድታውቁ ይሄንን ነገር ላለው አለ። የላከውን ጌታና የላከውን አብና የተላከውን ደግሞ ክርስቶስ ኢየሱስን ማወቅ ነው። በቃ እቺ ነች የዘላለም ህይወት። ስለዚህ ከእግዚአብሔር ጋር ባለን ህብረት በሚወለድ የመለኮት ጥንካሬና ከፍታ በአንዳንድ circumstance ኦች ላይ እግዚአብሔር ሲመጣ እናውቀዋለን። ጌታ አምላክ የተመሰገነ። ስለዚህ ጉዳይ ይህን ካልኳችሁ ይበቃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ይህንን ካልኳችሁ አንዳንድ ጊዜ መቼም በዚህ especially በዚህ በ 21st century ውስጥ ወይም ደግሞ በዚህ western ኡ ዓለም ስንኖር ብዙ distract የሚያደርገን ነገር አለ ወገኖቼ። እውነት ነው የምላችሁ። ስለ ዛሬ እንዲህ እላለሁኝ፣ እግዚአብሔር አምላክ እንደው በአንዳንድ ነገር በህይወቴ እንድኖር ከፈቀደልኝ በኋላ፣ ቀናቶችን እየፈጠረ ከሰጠኝ በኋላ፣ ዓመታትን እያጎናጸፈኝ እግዚአብሔር ጤናዬን ጠብቆ በህይወቴ ያልጨረሰውን ነገር ጠዋት ጠዋት አይኖችን በመግለጥ ምሕረትን ከሰጠኝ ጌታን የማመሰግነው ነገር ቢኖር ምንድን ነው? በህይወቴ ዘመን የእሱን ሐሳብ በማገልገል ለማለፍ ነው። በቃ ትልቁ ምስጢር ይሄ ነው። ይሄ ከሆነ ደግሞ በዕለት ዕለት ከእግዚአብሔር ጋር ባለን ህብረት በሚወለድ አቅም ነው ነገን እየተጋፈጥን የምናልፈው። ስለዚህ እግዚአብሔር ይናገራል ስንል ወገኖች ሳያቋርጥ የእግዚአብሔር ህይወት በእኛ ህይወት ላይ ሊሆን ይችላል እና ይሄን አይነት climax ያለው ዕለት ዕለት በቃ vibrant የሆነ ነገር ነው በህይወታችን የምናየው። እና ስለዚህ ይሄን ለማድረግ ከዚህ ሁሉ distraction ወጥተን ልክ ዕንባቆም በምዕራፍ 2 ቁጥር 1 ተጽፎ እንደምናየው ምን አለ እሱ ራሱ በቃ እንዲህ አለ፣ መጠበቂያ ላይ ቆማለሁ አለ። በቃ እግዚአብሔርን ሁል ብዬ ይሄ የሆነ ስለ physical ስፍራ አይደለም የሚያወራው ወገኖች፣ ስለ ልባችን status ነው የሚናገረው እዚህ ጋር። እና እግዚአብሔር ሁሌ expect እናደርገዋለን። በቃ እግዚአብሔር ሁሌ እንደሚናገር እኛም ደግሞ ልንሰማው እንደምንችል እናውቀዋለን ወይ? እግዚአብሔር አምላክ የተመሰገነ ወገኖች፣ ይሄ ነገር በጣም በጣም ልናስተውለው የሚገባ ነገር ነው። ስለዚህ ወደዚህ ጥሪ ነው የምገባው። እስከ መቼ እግዚአብሔርን በስማ በለው እንሰማዋለን ወገኔ? ባለፈው ስነጋገር ምን አል እግዚአብሔር በሶስት ነገሮች ምክንያት ነው በሌላ ሰው አድሮ የሚናገር። አንደኛ ነገር በሌላ ሰው ከጉባኤ ለጉባኤ ስትሽከረከሩ ስትሽከረከሪ እግዚአብሔር አምላክ ደግሞ አንድ ነገር የሚናገር ከሆነ አንድ ስለ አንተ ተጠንቅቆ ነው፣ ካለው ፍቅሩ የተነሳ ነው። ሁለት ደግሞ ቀድሞ መጀመሪያ ሲናገር ስላልሰማኸው ነው። ያንን ነገር ባሰማው ኖሮ ሊሆንብህ ስለሚለው ነገር ሰምተህ እንድታተርፍ ነው እግዚአብሔር ደግሞ ደግሞ የሚናገረው። እግዚአብሔር መናገር ያምናል። ጌታ አምላክ የተመሰገነ። ስለዚህ ሁለተኛ ነገር ደግሞ already እግዚአብሔር የተናገረህን ነገር አንዳንድ ጊዜ በጦርነት ውስጥ ጦርነት ሲበዛበት ያየኸው ነገር፣ በትኩስ የሰማኸው ነገር፣ እግዚአብሔር ሲናገርህ በ live ሆነ በውስጥ እንደሚሆን ያወቅከው ነገር ግን ትንሽ ጊዜ ሲያልፍ ደግሞ የተናገረ ቀንና የሚፈጸምበት በመካከል ያለው ተስፋው ቃል መፈጸሚያው ቃል ያለው gap እስኪፈጸም ድረስ በመካከል ያለ ፈተና አለ። መቼም ግን እግዚአብሔር ታማኝ አምላክ ነው። ተስፋውን ሰጥቶ ተስፋ ሲሰጥ ማንነቱን የገለጠልህን ነገር ያንን መንፈስ ሁሌ እግዚአብሔር ይችላል የሚለውን ነገር ልክ መጀመሪያ ሁኔታህን አሸንፎ የሚያስወጣ እግዚአብሔር እንደሆነ ራሱን ገልጦ የተስፋ ቃል የሰጠ እግዚአብሔር በሂደትም ደግሞ በራሱ ምሏል። ጌታ አምላክ የተመሰገነ። ስለዚህ እግዚአብሔር የተናገረውን ነገር communicate ያደረገውን ነገር ሀሳቡ እንደማይቀይርበት ጠላት የራሱን ነገር እየወረወረ circumstance ን እያናበበ እግዚአብሔር ባለ ነገር ላይ የማይመሳሰል ነገር እንኳን እንደ ዝናብ በዙሪያ ቢያዘንብ በዛ ውስጥ ሆነ ግን እንድትጸና እግዚአብሔር ምሎልሃል። በቃ እኔን አድርገኝና ብሎ እግዚአብሔር ከራሱ በላይ ማንም እንደሌለ ስላወቀ በራሱ ምሏል። ጌታ አምላክ የተመሰገነ። ስለዚህ እግዚአብሔርን ሁል ጊዜ expect ማድረግ አለብን። በቃ ልክ ዕንባቆም እንዳለው እዚህ ላይ መጠበቂያ ላይ ቆማለሁ፣ በቃ በአምባዬ ላይ እወጣለሁ አለ። በቃ እግዚአብሔርን የተለየ ስፍራ በቃ ብሎ ያስበዋል እና ምን አለ የሚነግረኝንም አለ በቃ የክርክሬን መልስና እውቀት እመለከታለሁ። በቃ የሚያደርገውን ነገር በ full force attention ሰጥቼ አዳምጠዋለሁ። ስለዚህ ወገኖቼ በቀን በቀን በእግዚአብሔር ፊት በልዩ መንገድ እግዚአብሔርን expect ማድረግ አለብን። ስለዚህ ወገኖቼ ይሄ ነገር ከሰማናችሁ ወገኖቼ ክርስትና በ western ዓለም እግዚአብሔርን ባለመስማት ከእግዚአብሔር ጋር ህብረት ባለማድረግ ልንገፋው አንችልም። ወገኖቼ ብዙ የምንሰማው ድምፅ ተከበን ነው የምንኖረው። ግን በጣም የሚገርማችሁ በየትኛውም ዘመን ላኖራቸው ለእርሱ ለሆኑት ለምርጦቹ እግዚአብሔር የበዛ ጸጋ አለው። ይህን ስላችሁ ደግሞ እግዚአብሔር አምላክ አሁን እናንተ ልትሸነፉበት ያለውን ነገር ከፍ ብላችሁ ከ ocean ኑ በላይ ካናወጣችሁ ነገር በላይ ወጣ ወጥታችሁ እናንተን በማይመለከት መንገድ እግዚአብሔር ልታመሰግኑ የምትችሉበት አቅም አለ እያልኩ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ነገር በጣም ልናስበው ይገባል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ሌላው ነገር ደግሞ እዚህ ላይ የምናየው ትልቁ ነገር ባለፈው እንደተነጋገርነው እግዚአብሔር ለመንፈሳችን ነው የሚናገረው። ይሄን ነገር በጣም አጽንቼ ወደሚቀጥለው topic አልፋለሁኝ። እግዚአብሔር አምላክ የተመሰገነ ይሁን። እዚህ ላይ ምንድነው ሐዋርያት ሥራ ምዕራፍ 10 ቁጥር ላይ የተጻፈ ቃል አለ። ሁሌ ይገረምበታል በእውነት። እና በብልጣሶር እግሩ የሰለለ ይለዋል። እዚህ ላይ ከእናቱ ማህፀን ጀምሮ አንካሳ የሆነ ሰው ከቶም ሄዶ የማያውቅ እንግዲህ አስቡ፣ በቃ muscle ኡ ገና develop አልሆነም፣ skin ነው በቃ bone ኑ ብቻ አይቶ bone ና አጥንትና ቆዳ ብቻ ነው ያለው። ምክንያቱም ከተወለደ ጀምሮ ሰው ካልቆመ ጡንቻው አያድግም ስለማይጠቀም የሰለለ ነው። ስለዚህ hopeless case ነው። በቃ ሰዎች አምጥተው አንድ ቦታ ያስቀምጡታል። ወደ አንድ ቦታ መንቀሳቀስ ካለበት እነዛ ሰዎች መጥተው ያነሱታል። ስለዚህ ከእናቱ ማህፀን ጀምሮ እንዲህ የነበረ ሰው ነው። በጣም የሚገርመው ነገር ግን ጳውሎስ የሚናገረውን ነገር ይሰማ ነበር ይላል። እዚህ ላይ ይሰማ ነበር ሲል እንደነገርኳችሁ በቃላት ነው የሚሰማው፣ ግን እግዚአብሔር ልቡን ከፍቶ ልብ በመንፈሱ ነበር ይሰማ የነበረውና በጣም የሚገርማችሁ ነገር እንደገና ይሄን ነገር ጳውሎስ ልክ በአይኑ ላይ ምን አየ? ከመንፈሱ እንደሰማ በመንፈሱ ተረዳና ልክ አይኑን ትኩር ብሎ ሲመለከተው የእግዚአብሔር ተአምር በእርግጥም አሁን ከዚህ ከሰለለው እግሩ በላይ ከእናቱ ማህፀን 40 ዓመቱ እንደሆነ ይናገራል። እዛ ላይ calculate ያደረጉ የእግዚአብሔር ቃል በጥናት ያጠኑ ሰዎች ሲናገሩ እንግዲህ ያን ሁሉ ዘመን የኖረ ሰው ምን ያክል የእግዚአብሔርን ነገር በመንፈሱ ቢሰማ ነው ቀጭን የሆነውን የሰለለ እግሩን እያየ ሰዎች እያመጡ በቀን በቀን እየጣሉት እየሄዱ ከሱም ብቻ አልፎ እሱን ራሱ የራሳቸው የግል እንጀራ መገበያ አድርገውት የሚኖርን ሰው የሆነ በ emotion የተጎዳ ሰው፣ ተስፋ ያጣ ሰው፣ ሁል ጊዜ በመለመን ህይወቱ የተወሰነ በቃ ይሄ የልመና ነገር ሁሉ ያደራበት እድሜ ዘመኑ ሁሉ ምንም ነገር የማይለወጥ ለመጀመሪያ ጊዜ ግን ወገኖቼ በዚህ ሰው circumstance ውስጥ እግዚአብሔር ተናገረ። ጌታ አምላክ የተመሰገነ። ወገኖቼ አይገርማችሁ? በዚህ ባለንበት circumstance ውስጥ ወይ ባለንበት ሁኔታ ውስጥ ለማንኛውም ላለንበት ማንኛውም ሁኔታ እግዚአብሔር ቃል ሲናገር አምላካዊ መልስ አለ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ። ስለዚህ ወገኖቼ ይሄን ነገር ልናስበው ይገባል። እዚህ ላይ ስትመለከቱ ጳውሎስ የሚናገረውን ያደምጥ። አሁን እዚህ ላይ ያደምጥ ያደምጥ ነበር፣ ሲናገር ይሰማ ነበር የሚለው ነገር ስለ ጆሮ መስማት አለ የምናወራው ወገኖቼ። ይሄ በውስጡ መንፈሱን የሚከፍት የእግዚአብሔር ፈዋሽነትና ታላቅነትን የማወቅ ችሎታ ውስጡ መጣበት። ወዲያውኑ በመንፈሱ ጳውሎስም ያው በእግዚአብሔር መንፈስ ውስጥ ሆኖ እያወራ ስለነበረ የሚናገረው ቃል ራሱ የሚወጣው ነገር በእነሱ በሚናገሩበት በአረሚያ ቋንቋ ይችላል፣ በዕብራይስጥ ቋንቋ ይችላል፣ በግሪክ ቋንቋ ይችላል። እየተናገረ ሰውየው በዚህ በ natural ቢሰማው ግን ምንም እንኳን ቃሉ በድምፅ እየገባ ቢሰማም ግን በ physical ዓለም ባለው frequency ቢሰማም ግን ውስጡ ግን የሚሰማው መስማት ግን መንፈሱን ከፈተው። ጌታ አምላክ የተመሰገነ ይሁን። በጣም የሚገርመው ነገር ደግሞ ጳውሎስም ደግሞ ዝም ብሎ አሁን ለምሳሌ ብድግ አድርጎ እንዳነሳው እናስባለን። ይኸውላችሁ ጳውሎስ ራሱ በመንፈሱ በቃ ያለው እዛ ሰው አካባቢ ያለው መንፈሳዊ domination የእግዚአብሔር presence already sense አድርጎ ስለነበረ ልክ አይኑን ትክ ብሎ ሲያየው በእርግጥም እግዚአብሔር በዛው ሰዓት እሱ ቁስላችሁን ፈውሷል፣ እሱ ደዌያችሁን ተሸክሟል የሚባለው ነገር ይፈጸም ዘንድ በየስፍራ ሁሉ እየሄደ ይፈውስ እንደነበረ ያንን የተመሰለ ቀን ስለ ክርስቶስ ኢየሱስ ማዳንና ሙሉ ሰው ስለማድረግ ይሰማ ስለነበረ መቼም እዛ ላይ specific የጳውሎስ ትምህርት ታውቁታላችሁ፣ ሁሉ የተሟላ ነው። ይሄ ሰው ግን ሊሰማ በሚችልበት መንገድ መንፈስ ቅዱስ ዘግኖ መንፈሱን ከፍቶ ይነግረው ነበር። ጌታ አምላክ ይመስገን። በጣም የሚገርማችሁ ነገር በታላቅ ጮኾ በል ቀጥ ብለህ ቁም አለው። በቃ ያ ሰው ቀጥ ብሎ ቆመ። በጣም የሚገርማችሁ ነገር እግሩ የሰለለው እግሩ ነፃ ሆነ ኢየሱስ ክርስቶስ። ስለዚህ ይህን አይነት መስማት ነው የምላችሁ። በ circumstance ኣችሁ ላይ ጥብብ ባላችሁ በ circumstance ኡ ላይ ልባችሁን በሚተረትር መንገድ እግዚአብሔር መጥቶ circumstance ኣችሁ ለጥ ማለት ነው። እንግዲህ አስቡት እናንተ። ይህን ምሳሌ በአንድ example ልንገራችሁና ልቋጭ። አይታችሁ እንደሆነ ግያዝ ኤልሳ ኢየሩሳሌም የነበረው ንጉስ ሁል ጊዜ የሶሪያ ንጉስ የጦር ፕላን ሲያወጣ እየነገረው የይሁዳ ንጉስ ማለት ይችላላችሁ እየነገረው ሶስት አራት ጊዜ ቦታው ጋር ሳይገኝ ቀረና በኋላ የሶሪያው ንጉስ ይሄ ነገር በፍጹም ከኛ እየወሰደ የሚያሳብቅላቸው ሰው አለ ማለት ነው ብሎ በቃ ቁርጥ በቃ ሁሉም ሰው ፍተሻ ጀመረ። በቃ ማጣራት ጀመረ እስከ ቤተ መንግስት high official ድረስ። ግን በዛው ወቅት እግዚአብሔር ለተአምራቱ እዛው ያስቀራ ሰው ነበረችና አንተ እኮ አታውቅም እንጂ እዛው ከተማ ውስጥ ሆኖ የሚሆነውን ነገር ሁሉ የሚያመላክተው እግዚአብሔር ነብይ አለ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ነብይ መሆን አላስፈለገንም። ድሮ እግዚአብሔር ይመጣባቸውና የተናግሮባቸው ይሄዳሉ። ዛሬ ግን ጌታ አምላክ ይመስገን ለዘላለም እስከ ዘላለም ማደሪያ ሆን። ጌታ አምላክ የተመሰገነ ይሁን። ወደ ጌታ ስንሄድ ወደዚህ ወደ ዘላለም ስንጠልቅ አብን እግዚአብሔር ወልድን በእግዚአብሔር አብ ቀኝ እናየዋለን። መንፈስ ቅዱስ የምትፈልጉት ግን በእናንተ ውስጥ ነው የምታገኙት። እግዚአብሔር አምላክ የተመሰገነ ለዘላለም እስከ ዘላለም ከእናንተ ጋር እንዲኖር አጽናኝ እንዲሆን ለእኛ ተሰጥቶናል። ኢየሱስ ለዘላለም እስከ ዘላለም ማደሪያው የሆን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እንግዲህ አስቡ፣ ይሄ ሰው ከሆነም ችግሬ ይሄን ሰው ማጥፋት አለብኝ ብሎ ለአንድ ሰው ሶስት ብርጌድ ሰራዊት አሰልፎ ያንን ደሳሳ ጎጆ የሚኖርበትን የነብዩን ድንኳን ከበበ በማለዳ። ግን የሚገርማችሁ ነገር በማለዳ ግን ከባቢውን የሚከብ ሰራዊት ከእግዚአብሔር ዘንድ እንደመጣ በመንፈሱ አይቶ ስለነበረ እንቅልፉን አልከለከለውም። ጌታ ይመስገን ለጥ ብሎ አደረ። የዛን ቀን ጌታ አምላክ ይመስገን። ትልቁ ችግር ያለው ልክ እሱ የሰማውን ነገር ያልሰማ ግያዝ ግን በሩን ከፍቶ ሲወጣ በቃ ጠፋን ወየው አለ። አያችሁ፣ ያየው ነገር የከበበው ነገር ኤልያስም ኤልሳም ተከቦበታል እኮ ግን ሁለቱም ያዩት አንድ ነገር ነው። ግን ኤልሳ ልዩ የሚያደርገው ምንድነው? ከባቢውን የከበበ የእሳት ሰረገላ ሁሉ ውስጥ አይኖች ተከፍቶለት ያያል። በቃ የሚሰማው ነገር ሌላ ከዛ ሰው በላይ። ጌታ አምላክ ይመስገን። ወዲያውኑ እጁን ጫነና ጌታ ሆይ ይሄ ያስጨነቀው ነገር፣ ይሄ የረበሸው ነገር፣ ይሄ ያስናወጠው ነገር፣ ወዮ ያሰኘውን ነገር የሚቀይር እይታ ስጠው ብሎ እጁን ጭኖ ጸለየለት። ወዲያውኑ ወገኖቼ አይኑ ሲከፈት እሱን ሊያድኑ የመጡት ከባቢውን ሊከቡ የመጡት የእግዚአብሔር የእሳት ሰረገላው በሙሉ አስደነገጠው። ይገርማቸዋል። ጌታ አምላክ የተመሰገነ ይሁን እና ወዲያውኑ በውስጡ እርጋታ ተፈጠረ። ይህን አይነት መስማት ነው ብላችሁ ይህን ያክል መካፈል ነው ብላችሁ። ስለዚህ ምንም ያክል ወገኖች ተስፋ አትቁረጡ። ዛሬ በምንም አይነት circumstance ውስጥ እንኳን ብትሆኑ እግዚአብሔር already ተናግሮበታል፣ እየተናገረበት ነው ያለው። ግን አሁን በዚህ ሰዓት እግዚአብሔር ሆይ ስለዚህ ስላለሁበት ነገር የተናገርከውን ነገር miss ማድረግ አልፈልግምና መንፈሴን አሰልጥነው፣ መንፈሴን ክፈተው እያል ብንጸልይ ትክክል። ምክንያቱም የእምነትና basically የጥበብና የእውቀት መንፈስ መጣ ጊዜ ወገኖቼ የልቦናችን አይን ይከፍታል፣ የልብ ጆሮአችን ይከፍታል። ጌታ አምላክ የተመሰገነ ይሁን። መንፈሳዊ ዓለም ውስጥ ያለውን ነገር በማየትና በመስማት ነው ምንወርሰው። ያ ካልሆነ በስተቀር ምን means የለም። ጌታ አምላክ የተመሰገነ። ምክንያቱም ላላየነው እግዚአብሔር ተገልጦ በሕይወታችን ላደረገው እግዚአብሔር ምስክር እንድንሆንለትም እግዚአብሔር አይፈልግም። እግር ከቀጠለ እግዚአብሔር እግር ቀጥሏል ብለን አይተን ነው የምንናገረው እንጂ ምናልባት እግዚአብሔር እግር ቀጠለ እጅም ሊቀጥል ይችላል ብለን ለእግዚአብሔር አንዋሽለትም። ስለዚህ ያየነውን የሰማነውን የዳሰስነውን ነገር ነው የምናወራላችሁ እንጂ በሰው ብልሃት የተፈጠረውን ተረት አናወራም። ይሄ ክርስትና life live ነው። በቃ ይሄ የክርስትና life ከሌሎች ልዩ የሚያደርገው እንደዚህ አይነት ጽኑ የሆነ እምነት የተዋሃደበት ስለሆነ ነው። ጌታ አምላክ የተመሰገነ። ስለዚህ ወገኖቼ ዛሬ ወደዚህ ነገር ልምጣ። እንግዲህ ይህን አልካልን ወገኖቼ ስለዚህ ይህንን አሁን የምናገራቸውን 12 መንገዶች እግዚአብሔር ከመጽሐፍ ቅዱስ ብዙ ሰዎች especially በአዲስ ኪዳን በብሉይ ኪዳንም በብዙ verse by verse ተመስክሮላቸው፣ ምክንያቱም የእግዚአብሔር ቃል ነው፣ logos ነው። ባለፈው እንዳየነው guide ኣችን መመሪያችን እሱ ነው። ጌታ አምላክ የተመሰገነ። ምንም እንኳን በጥቁር ቀለም የተጻፈ ወረቀት ላይ ዝም ብሎ የተጻፈ ቢሆንም ግን ከእያንዳንዱ በሰው ቋንቋ በሰው ፊደል ከተጻፈው ነገር ጀርባ ያን የሚወክል ነገር አለ። ምክንያቱም እግዚአብሔር ጻፉ ስላለ ነው በመንፈስ የተነዱ የጻፉና ያመሰግኑ። ምክንያቱም አንድ ነገር ከትውልድ ለትውልድ መተላለፍ ካለበት በቃል verbal ከሆነ ከአንድ ሰው ከአንድ ሰው ሲተላለፍ message ኡ ሊቀየር ይችላል። ግን ያ ሰው እንደሰማው እግዚአብሔር በሰጠው ጥበብና እውቀት ግን መመዝገብ ከቻለ ያንን original document ኡን at least መጀመሪያ ከእግዚአብሔር ራሱ ጳውሎስ ሲናገር ጌታ ክርስቶስ ራሱ ይሄን ወንጌል የገለጠልኝ ምንም ያክል ደግሞ እንደማስተውል በጽሁፌ ታውቃላችሁ ብሎ ጳውሎስ ሲናገር ያለበትን ነገር ስናይ ምንድነው originally ይሄን የወንጌል ሚስጥር የክርስቶስ ኢየሱስ በሞቶ መነሳት ምክንያት የተካፈልነውን ይሄን የተበዛዛ የጸጋ ህይወት ያለበትን የተምነሸነሸ የእግዚአብሔር ህይወት ያለበትን ይሄን የክርስትና ነገር እግዚአብሔር ራሱ ክርስቶስ ራሱ ነው በመንፈሱ ያበራለት። ጌታ አምላክ ይመስገን። እሱ በጻፊው በሆነው በመንፈስ ቅዱስ ጽፎ አስቀመጠልን። ግን ደግሞ ያ ደግሞ እንደ guide ኣችን ሆነ። ዛሬ በመንፈስ ቅዱስ ኃይል ያጻፋቸው ጌታ ከጻፈው መጽሐፍ ጋር አጠገብ ስላለ ያን ነገር እያበራ ለመንፈሳችን ሕያው ያደርገዋል። ስለዚህ መቼም ቢሆን የጻፈልን ነገር ከጻፈው አትለፍ ብሎ ይናገር እግዚአብሔር። ስለዚህ የጻፈውን ነገር በእግዚአብሔር ዘንድ መጽሐፍ የሚለው concept ራሱ በእግዚአብሔር ዘንድ የታወቀ ተግባር ነው። ጌታ አምላካችን የተመሰገነ ይሁን። ስለዚህ እስከ ዛሬም ድረስ ባለፈው እንዳየነው ቢያንስ ወደ 3000 የሚሆኑ መጽሐፍ version ኖች አሉ ተፈቱ። Even ከስድስተኛው ከግሪኩ ትርጉም እንኳን ተፈቶ ወደ ተለያየ ከመጀመሪያው ከ King James Version ጀምሮ በዚህ እንኳን በአሜሪካ ያለው ወደ 33 የእንግሊዝኛ version ኖች እኮ አሉ። ስለዚህ አንዳንድ ጊዜ contextually ለአንዱ ጎሳ ላለንበት ዘመን ለ cultural context ኡ እንኳን እያደረግን modify ቢደረግም rephrase ቢደረግም ባለፈው እንደተነጋገርነው ከዚህ መጽሐፍ ላይ የጨመረ የቀነሰ ይሄ ሁሉ መጽሐፍ የጻፈውን መርገም ይጨመርታ ስንል verbiage ኡን ማለት አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ዋናው ነገር ከተጻፈው ጀርባ ያለው intent እሱን መውሰድና ሌላም ደግሞ ያልጻፈውን ነገር መጨመር ነው ያለው ነገር። እግዚአብሔር አምላካችን የተመሰገነ። ስለዚህ ሁላችንም እግዚአብሔርን በመስማት ነው በቃል ውስጥ ያንን ሚስጥር የምናየው። ስለዚህ ወገኖቼ እነዚህ 12 ነገሮች ይሄ ብቻ አይደለም የእግዚአብሔርን ነገር መናገር፣ ግን በዚህ አይነት መንገድ መንፈስ ቅዱስ ራሱ እንደፈቀደ ሲናገረን ብናገኘው ወይም ደግሞ ለኛ ባለንበት ሁኔታ ከእግዚአብሔር ለኛ የሚያስፈልገው ነገር ወደኛ መጥቶ dwell ማድረግ ካለበት እግዚአብሔር አምላካችን የተመሰገነ ይሁን። ያንን ነገር በሕይወታችን ማወቅ ካለብን ወገኖቼ እግዚአብሔር download ሊያደርግ በመንፈስ ቅዱስ ይላል። ጌታ አምላክ የተመሰገነ ይሁን። ለኛ እግዚአብሔር እንዲሁ እንድናውቅ የፈቀደው ነገር በእግዚአብሔር ጥልቅ ነገር ውስጥ የሚኖር ብናገር access ኡ አይታወቅም። በቃ ማንም ሰው hack ሊያደርገው አይችልም። ጌታ አምላክ የተመሰገነ ይሁን። ከሰው መንፈስ በቀር ለሰው ያለው ነገር እንደማያውቅ፣ ምክንያቱም ሰው ዳግም ሲወለድ ነው ማንነቱን ጌታ ገልጦለት ስለ ራሱ ገና አሃዱ ብሎ የሚማረው። ጌታ አምላክ ይመስገን። የሞተ መንፈስ ያለው በመንፈሱ ገና ያልተወለደ ሰው ማንነቱን አያውቅም። ልክ እንደዛ ሁሉ ዛሬም ከእግዚአብሔር መንፈስ በቀር ስለ እግዚአብሔር ያለው ማንም አያውቅም። ዋናው ትልቁ ነገር እኛ ላለንበት circumstance እንድናውቅ እግዚአብሔር ስለማንነቱ የፈቀደውን ነገር ማለት ነው። መቼም እግዚአብሔር የዘላለም አምላክ ነው። ስናውቀው ብንውል ስንጠጋው ብንውል ማንነቱ የማይበርድ እግዚአብሔር እኮ በቃ የዘላለም አምላክ ይለዋል። በቃ ይህ ፍጥረት መሆንህና እሱ አምላክ የመሆኑ gap መቼም አይጠብም። ለዘላለም እስከ ዘላለም የማይለመድ ማንነቱ ግን በዚህ ምድር ላይ ስትኖር ባሉ ጊዜ በሰጠን እስከ 80ዎቹ እስከ 90ዎቹ ጊዜ በሰጠን ፕሮግራም በእኛ እስኪጨርስ ባለው ቀን ድረስ ግን እግዚአብሔር እያንዳንዱ circumstance ማንነቱን በመግለጥ እንድናሸንፍበት የተፈቀደ ነገር አለ። ያንን ነገር እግዚአብሔር በመንፈሱ ያመጣዋል። ያ ደግሞ በእግዚአብሔር ነገር ውስጥ የተቀመጠ ነገር ነው። ጌታ አምላክ ይመስገን። በእግዚአብሔር ጥልቁት ያለው ያን ነገር መንፈስ ቅዱስ አመጥቶ ይመረምርናል። ምን ማለት ነው? ምርምር የሚለው ነገር continuous tense ነው። በቃ የማያቋርጥ search ነው። በቃ በውስጣችን እያመጣ እየዘገነ download ያደርገዋል። ዛሬም ደግሞ መንፈሳዊውን ነገር ከስጋዊ ነገር ጋር እያስተያየን ሳይሆን መንፈሳዊውን ነገር ከመንፈሳዊ ነገር ጋር እያስተያየን ምን በሚያስተምረን መንፈስ በሚያስተምረን ቃል በቃ ለምን ያ መንፈስ የሚያስተምረን ቃል ነው እንጂ የሰው ጥበብ በፈጠረው ቃል አይደለም። ለዚህ ነው እግዚአብሔር ያንን በመንፈሱ በኩል ለኛ ገለጠው ብሎ የሚናገረው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር በውስጡ ያለውን ነገር እንዲሁ ለኛ የፈቀደውን ነገር ቅድም እንደነገርኳችሁ እኛ እንሆናለን ብለን ያልጠረጠርነው እኔ የምኖረው life መቼም በልቤ ያልጠረጠርኩት ነገር እያንዳንዳችን እንደየመልካችን እንለያያለን ብዬ ነግሬያቸዋለሁ። እንደ አሻራችን እንለያያለን። እግዚአብሔር እንደዛው genetic profile ኣችን እግዚአብሔር አምላክ ለእያንዳንዳችን ፕሮግራም አለው። የማያልቅበት ሁሉን ቻይ የሆነ እግዚአብሔር በእንደዚህ አይነት መልኩ እግዚአብሔር ከኛ ጋር በእንደዚህ አይነት መልኩ Communicate አድርጎ እናየዋለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ይህን እነዚህ 12 ነገሮች ስንነጋገር ቀስ በቀስ ዛሬ የምችለውን ያክል ገባበታለሁ። ከዛ የሚቀጥለው ሳምንት በዚሁ live መንገድ እንዲሁም ደግሞ በስልክ አድርገን እንቀጥለዋለን። ጌታ አምላክ የተመሰገነ ይሁን። እንግዲህ ወገኖቼ ይሄንን 12ቱ መንገድ ስንነጋገር እንደው ይሄ ብቻ መንገድ ነው ልንል አንችልም። ባለፈው ልነጋገር እንደሞከርነው ለምሳሌ አንዳንድ ሰዎች ይነሱና ኦ ከጻፈው አትለፍ ተብሎ ጽፏል፣ ማንም ቢናገር እንደ እግዚአብሔር ቃል ይናገር ተብሎ ጽፏል። Okay፣ ከዚህ የተነሳ ሁሉን ነገር በእግዚአብሔር ቃል ነው የምንመረምረው የሚባሉ common አባባሎች አሉ። አንዳንድ ጊዜ ምን ማለት እንደሆነ ራሱ አይገባኝም አንዳንድ፣ ምክንያቱም አንደኛ ይሄን የሚለው ሰውም ራሱ ከዘፍጥረት እስከ ራእይ እግዚአብሔር ቃል ሚስጥር ያለውን የመለኮት counsel ራሱ በሙላት መረዳት አይቻልም። ምክንያቱም የሰው እድሜ አይበቃም። ምክንያቱም ከዛ ራሱ ለእኛ እንዲበራልን የተፈቀደው ነገር ነው ይበራልን። እግዚአብሔር አምላክ የተመሰገነ ይሁን። ወደ እግዚአብሔር እንድንቀርብ ሊገለጥ ያለው ነገር ነው ይበቃል። እንደኛው context፣ እንደኛው circumstance እግዚአብሔር አምላክ ለአንዱ እንደዛ ይገለጣል፣ ለሌላው ደግሞ እንደዛ ይገለጣል። አንዱ በአንዱ እግዚአብሔር እያደረገ እንድንጠቃቀምም በእኛ የማይገለጥ ሰዎችን በማድመጥ ብቻ ደግሞ እኛ ልንሰማው የሚገባ ደግሞ ነገር አድርጎ እግዚአብሔር አስቀምጦታል። በቃ ሁሉ ነገር ለአንተ አይገለጥልህም። ጌታ አምላክ የተመሰገነ። ስለዚህ የተገለጠልህን ያክል ገልጠህ ለሚሰሙህ እግዚአብሔር የሚያካፍለው ያካፍላል። አንተ ደግሞ ለራስህ በግልህ ከሚገለጥልህ በላይ ደግሞ እያጸናህና ስር እየሰደድክ መሄድ ካለብህ ደግሞ በጅማትና ቅልጥም እያደረገ ማሰሪያ እያደረገ እግዚአብሔር የራሱን ቤት እንደሚያሳድግ እንደዚሁ እግዚአብሔር አምላክ ደግሞ ምግብን እየሰጠ የሚያሳድገው እሱ ነው። እግዚአብሔር አምላክ የተመሰገነ የሚበጅትልህ እሱ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ባለፈው እንዳልነው የሚያኖረን ከእግዚአብሔር ከራሱ የሚወጣው ቃል ነው። ስለዚህ ይሄ ነገር ስለዚህ ወገኖቼ ቅድም እንዳልኳችሁ እንደዚህ ብሎ ሲያወሩ አንዳንድ ጊዜ አይገባኝም። ምክንያቱም ለምንድን ነው? Okay፣ አሁን ለምሳሌ ባለፈው እንደነገርኳችሁ ምሳሌ ከዚህ ተነስቼ አሁን ዴንቨር ጌታ ሂድ ቢለኝ የሚናገረኝ በመንፈሱ ነው። ትልቁ ምስጢር ባለፈው እንዳልኳችሁ ከእግዚአብሔር ቃል ከተጻፈው ፊደል ቃል የምንማረው መለኮታዊ ትንሣኤ ያደረገ መንፈሳችን እየፈጀ የምንካፈለው የእግዚአብሔር ሕይወት አለ። በዛ ውስጥ የእግዚአብሔር ድምፅ ምን ማለት እንደሆነ፣ እግዚአብሔር ሲናገረን ምን ማለት እንደሆነ መንፈሳችን እንዲሰን በማድረግ እንዲሰለጥን ያደርገዋል። በዛው ስልጠና ደግሞ ዴንቨር ሂድ ብሎ ሲናገር ግራ አይገባህም ማለት ነው ሚስጥሩ። ሌላ ምንም ሚስጥር የለውም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ okay አሁን አምጥቼ okay እግዚአብሔር ቃል ፈትን ፈትን ትለኛለህ። አሁን ዴንቨር ሂድ የሚል ተጽፏል ብትለኝ ከራእይ እስከ ብንፈልግ አናገኘውም እንደዛ የሚል ነገር። ስለዚህ contextually በዕለት ዕለት ኑሯችን መንፈስ ቅዱስ ወደ እውነት ሁሉ ይመራቸው ብሎ ይናገራል እና ጌታ አምላክ ለአንተ እውነት የሆነው እግዚአብሔር የሚያውቀው ያየልህን ነገር ራሱ individually እንደ መልክህ እየገለጠ የሚመራ እግዚአብሔር አምላክ ነው። ስለዚህ ይህን ስንል መጀመሪያ ጌታ አምላክ የተመሰገነ ይሁን። እኔ መቼም በጣም እስካሁን ድረስ የእግዚአብሔር ድምፅ፣ የእግዚአብሔር ማንነት፣ እግዚአብሔርን communicate የሚያደርገው ነገር በህይወቴ እየዳበረ ስለመጣ ጌታን እጅግ አድርጌ አመሰግነዋለሁ። ምክንያቱም ከሁሉ በዚህ ምድር ላይ ወገኖቼ ከልዑል አምላክ ጋር ይሄ ሰማይና ምድሩን ከፈጠረ፣ ይሄን galaxy after galaxy ከፈጠረ እግዚአብሔር ጋር እኔ ትንሹ ሰው ስለኔ ገዶት በመንፈሴ አድሮ እጅግ ቀርቦ በቃ በእኔ ፍቅር ብድ ብሎ ያለውን ነገር የልቡን ነገር ሲያፈስ ለእኔ ያለውን ፕሮግራም ለእኔ ደግሞ እንደዚህ እያደረገ በተመሳሳይ መቅጽበት ደግሞ ሌላኛውን ልጁን ደግሞ ሌላኛውን ልጁ እንደዚህ ሴት ልጁን ወንድ ልጁን የሚረዳ እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው ወገኖቼ። ስለዚህ ይሄን ነገር በጣም በአጽንኦት ልናየው ይገባል ወገኖቼ። ስለዚህ አንድ ነገር አስባለሁ እዚህ ላይ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 17 የጻፈ ቃል አለ። እንዲህ ይላል፣ አንተ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀህ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ። አይገርማችሁ? የእግዚአብሔር መንፈስ ሆ ሃሌሉያ ያለበት መጽሐፍ ሁሉ መጀመሪያ መማር ካለበት continuous tense ነው። ለትምህርት አለ continuously መንፈስ ቅዱስ ከቃሉ የሚመግብ መንፈስን የሚመግበው ነገር አለ ማለት ነው። መለኮታዊ ኢንቨስትመንት የማያቆም process ነው። ያ ባቆመ ጊዜ በመንፈሳዊ ዓለም ውስጥ exist ማድረግ አትችልም፣ መተንፈስ አትችልም፣ መኖር አትችልም። መኖር የሚባለውን እግዚአብሔር ትኖራለህ ብሎ የሚናገረውን ነገር በሰው እግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም የሚለው ምንድን ነው? እግዚአብሔር ኖረ ብሎ የሚናገረው እግዚአብሔር ከራሱ አፍ ወጥቶ የሚናገረውን ነገር ነው የምናየው። ኢየሱስ ክርስቶስ ጌታ ነው ወገኖቼ። ስለዚህ ይሄን ነገር እናስበው ይገባል። እና አንደኛ ይሄ ለትምህርት ከዛ ደግሞ ለተግሳጽ አቅጣጫ እንኳን ብስት continuously መንፈስ እየፈጀ አሃ አሃ እያልክ እግዚአብሔር በአንተ ላይ እየዘገነ በመንፈሱ የሚገልጥልህ የመለኮት ስለዚህ በመገለጥ ያጥለቀልቅሃል። በቃ ለእግዚአብሔር ነገር እንግዳ አትሆንም። ስለ ራሱ ጉዳይ እንግዳ አትሆንም።
ስለወለድካቸው ልጆች ጉዳይ እንግዳ አትሆን። በመስሪያ ቤቱ ዙሪያ በእያንዳንዱ ሰው የሚጠነሰስልህ ተንኮልና ሀሳብ ጠላት በየኩርባውና በየማዕዘኑ ያለ ርኅራኄ እያጠመደ የሚያስቀምጠው ነገር ከአንተ የተሰወረ አይሆንም። አንተ as long as በእግዚአብሔር presence ውስጥ ሆነ ከእግዚአብሔር ጋር communicate አድርግ እንጂ እግዚአብሔር ጠላት ለደገሰው ነገር አሳልፎ አይሰጥህም። ስለዚህ ምንድን ነው ዛሬ ጌታ አምላክ የተመሰገነ ይሁን። እግዚአብሔርን እየሰማ እያለ በሰዓት ውስጥ ሆነ ያ ነገር ሳይነካ ታልፈዋለህ። ኢየሱስ ጌታ ነው። ይሄ ሚስጥር እንግዲህ ልብን ለማቅናት በቃ አንዳንድ ጊዜ በብዙ ጭንቀት ስንሆን የተከበብንበት በዚህ flesh ይሄ flesh ተለውጦ እሱ ራሱ ስጋውን የሚመስል ስጋ መስሎ በራሱ በትንሳኤው ኃይል እስኪለውጠው ድረስ፣ ወደ ዘላለምነት እስኪለውጠው ድረስ፣ እግዚአብሔርን ክብር በሙሉ ማንነቱ ሊሸከም ወደሚችል ማንነት እስኪለውጠው ድረስ በዚህ በሚበሰብስ ስጋ ውስጥ ስንኖር አንዳንድ ጊዜ ልባችን መቸገር አለና እግዚአብሔር አምላክ እኛን ለመርዳት ሲል በዚህም ልብን ለማቅናት እግዚአብሔር ደግሞ በጽድቅ ላለው በቃ እግዚአብሔር አምላክ የተመሰገነ ምክር ሁሉ ይጠቅማል ብሎ ይናገራል። ስለዚህ ወገኖቼ፣ ስለዚህ የእግዚአብሔርን ቃል የማንበብ habit ማድረግ፣ መቼም የእግዚአብሔር ቃል ሲገለጥ ወገኖቼ በዛ በሚገለጠው ቃል ደጅ ይከፈታል ብሎ የእግዚአብሔር ቃል ሲናገር በቃ በቃሌ ውስጥ ታምራትን አያለው አለው ጌታ አምላክ የተመሰገነ ይሁን። በሌላ አባባል ይሄ የተናገረው ቃል ምናልባት ሰዎቹ አልፈዋል። ምናልባት ይኸውላችሁ በትውልድ ልምድ ነው በሆነ አሁን እስራኤሎች የሉም በዛ ወቅት ላይ በምድረ በዳ የሚሄዱ እስራኤሎች የሉም አሁን። በዛ ወቅት ግን ሰዎቹ ቢያልፉም ግን ለነበሩ circumstance ለሰው ልጅ ለተባለው ፍጥረት እግዚአብሔር ያለውን አምላካዊ መልሱን አላል። እግዚአብሔር ብቻ ነው common factor ትውልድን ትውልድ እያለፈ ያለው። ስለዚህ አንዳንድ ጊዜ ወገኖቼ ያለንበት circumstance እንኳን በምድረ በዳ ያለፉ ሰዎች ጋር እንኳን ባይመስልም አንዳንድ ጊዜ ያን ምድረ በዳ የሚመስል በመንፈሳዊ circumstance ስንመረምር ምንም ነገር የማይታይበት ጭው ያለ ምድረ በዳ በዛ የተወከለ ነገር ውስጥ እግዚአብሔር ምንጩን ከፍቶ ያንን ነገር እንደ ትዝታ እንደ ታሪክ አድርጎ ሲናገርና ትንሳኤ ሲያደርገው የኛ personal message አድርገን ለመቀበል አቅሙ እናገኛለን። ስለዚህ ወገኖቼ ምን እያልኩ ነው? ትልቁ ምስጢሬ ምንድን ነው? በመንፈሳዊ ሕይወታችን ማደግ አለብን። ምንም እንኳን እንደ ታሪክ ቢነገርም፣ እግዚአብሔር በነቢያቱ ቃል ይሄና ይሄን አደርጋለሁ ብሎ ቢናገርም፣ እንደገናም እንደ ታሪክ ተመልሶ ቢነገርም፣ በ specific circumstance ላይ የተነገረ ቢሆንም፣ ለነገስታቶች የተነገረ ቢሆንም፣ እንደገናም ደግሞ በህይወት ለሌሉ የተጻፈ ቢሆንልንም፣ እንደገናም ደግሞ ሐዋርያት በነበሩበት ዘመን የተነገረ ነገር እነሱ experience ያደረጉት ታሪክ ቢሆንም በታሪክ መልኩ ተጽፎልን ያለው አሁን የሐዋርያት ስራ መጽሐፍ በሙሉ የሐዋርያው ታሪክ ነው። ያ ቢሆንም ግን ወገኖቼ ትልቁ ነገር ያልተቀየረው factor መንፈስ ቅዱስ ነው። እነሱ ምናልባት የነበሩበት ዘመን ያጋጠማቸው ቴክኖሎጂ ያጋጠማቸው የ social እድገትና maturity የተለየ ቢሆንም ግን ከዛ ጋር የሚመሳሰል circumstance ስንሆን ለዛ አይነት circumstance የማይሰስት እግዚአብሔር፣ ማንነቱን የማይቆጥብ እግዚአብሔር፣ ርኅሩህ የሆነ እግዚአብሔር ለተቸገሩበት ነገር እንዴት interfere እንደሚያደርግ፣ ጭንቅ ላለ ሰው እግዚአብሔር የት አለ ለሚለው ሰው ቅን የሆነ መልስ መስጠት የሚችል አምላክ እንደሆነ ልቡን ይተርክልናል መንፈስ ቅዱስ ትንሣኤ ያደርጋል። ስለዚህ እኛም circumstance ኡ ቢለይም እነዛም የተናገራቸው ሰዎች ባንሆንም ግን እግዚአብሔር already በተናገረው ነገር መልሶ ደግሞ ለእኛ ይናገራል። መጽሐፍ አንድ ደስ የሚለኝ ቃል አለ። ድል የነሳው ድል ሊነሳ ወጣ ብሎ ይናገራል እግዚአብሔር ቃል ሲናገር አይገርማችሁ? አሁን ድል ተነስቷል። እንደገና ድል መንሳት ምን ያስፈልጋል? በሌላ አባባል ምን ማለት ነው? እግዚአብሔር ከሌላ ትውልድ ጋር በድል ያሳለፋቸውን ያን አስገራሚ የሆነ ነገር አሁን ኤርትራ ባህር ለመጀመሪያ ጊዜ ነው በአይናቸው እየተከፈለ፣ ለእኛ ደግሞ ለመጀመሪያ ጊዜ እስከዛሬ በሰው ትውልድ ላይ ለምሳሌ አንዳንድ weird የሆኑ በሽታዎች አሉ። አሁን ለምሳሌ ዝም ብሎ አሁን ይሄ አሁን በሰሞኑ ራሱ መጣ የሚባለው የ type B flu ቫይረስ ብዙ ሰዎችን አሁን እያተራመሰ ነው። ባለፈው ሳምንት እንደነገርኳችሁ እኛ የምንፈራው ነገር የለም። ጌታ አምላክ የተመሰገነ። ምክንያቱ ለምንድን ነው? ክርስቶስ ኢየሱስን የሞተው በድኑን ማንነቱን ወደ ዘላለማዊ ሕይወት የሚቀይር፣ ወደ ዘላለማዊ ማንነት የሚቀይር ሕያው የሆነ የትንሣኤ መንፈስ በእኛ ውስጥ ይኖራል። ዛሬም ደግሞ የሚበሰብሰው ሰውነታችን በእርጅና የሚጫጫ ነው፣ በሽታ የሚያጠቃው ሰውነታችን ደግሞ rejuvenate የሚያደርገው ከውስጣችን የሚፈልቅ የሕይወት ኃይል ነው በውስጣችን ያለው። ጌታ ይመስገን እና በደማችን ስለሚሽከረከር ቫይረሱ ሊሰነበት አይችልም። ስለዚህ እኛ ራሳችን በመንፈስ በተረዳነው ቃል ቫይረሱን ራሱ መግደል እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። መቼም እንደው በቃ እንደው ከሕክምና ባለሙያ ይህን መስማት ምናልባት ለብዙ ሰዎች እንደው mind boggling ሊሆን ይችላል። ግን ጌታ ይመስገን ከዚህ ዓለም መፍትሄ ብላ ካደረገችው የተሻለ አለፍ ያለ እይታ እግዚአብሔር እንዳይረዳን ጌታዬን አመሰግነዋለሁ። ብዙ ሰዎችን እንዲያውም በቃል በዚህ በሕክምናው እንደ ኦጌሻ እየደገፍናቸው የህይወትን ቃል እስኪሰሙ ድረስ ብናሰንብታቸው እድሜያቸው ቢቀጠልላቸው ምንም ባይሆንም ግን እውነተኛ ዶክተር ኢየሱስ እንደሆነ እናውቃለን። የፈጠረውን ማንነት spare part ኡን አድሶ ሕያው የሚያደርግ እግዚአብሔር ብቻ ነው ወገኖቼ። እግዚአብሔር አምላክ የተመሰገነ። ስለዚህ የምላችሁ ፈልጌ ነው ለመጀመሪያ ጊዜ ብዙ ሰዎች እንኳን ያን ነገር ሲጋለጡ ቢታመሙ እናንተ ጋር ሲሆን ግን ለመጀመሪያ ጊዜ አዎ በቃ ምንም ክትባት አትወስዱ፣ ምንም አይነት antivirus አትወስዱ፣ ምንም አይነት Tamiflu ሳትወስዱ፣ ምንም አይነት Theraflu ሳትወስዱ፣ ምንም አይነት ሳይሆን እጃችሁን ጭናችሁ ይህንን በሽታ ሊሰለጥን አይችልም ብላችሁ እሱ በዚህ ሰዓት ክርስቶስ ኢየሱስ ራሱ ሸክምህን ተሸክመዋል ሕመምህን ወስዷል እያለ ከተናገረ አንተ ጋር ምን ይሰራል? አንተ የመንፈስ ማደሪያ ነህ፣ የበሽታ ማደሪያ አይደለህም። ከፈቀድክለት ያድራል። ግን እምቢ ካልክ ከመንፈስ ጋር በተባበር በእግዚአብሔር ፊት እሱ ያለውን ነገር በተባበር ግን እግዚአብሔር ያንን የህይወት ነገር ወደ አንተ ያመጣል። እግዚአብሔር አምላክ የተመሰገነ ይሁን። ምን ላችሁ ፈልጌ ነው፣ ለመጀመሪያ ጊዜ እንኳን በህይወታቸው ቢያጋጥማቸው እግዚአብሔር ሰምተው ባህሩ ተከፈለላቸው። ኢየሱስ ክርስቶስ ጌታ። ለእኛም ደግሞ ብዙ የተከፈለ የምናልፈው ነገር አለ። ትልቁ ነገር ከፋዩ አለመቀየሩ ነው እንጂ የሚከፈል ነገር ብዙ ነው። በየትውልዱ ግዴታ ባህር መሆን የለበትም። ዛሬ በአይሮፕላን አልፈን እንሄዳለን፣ በመርከብ አልፈን እንሄዳለን። የዛን ጊዜ ግን እንደዛ ማድረግ አይቻልም። አሁን ደግሞ በጀልባም በአይሮፕላንም ማለፍ የማንችለው እያንዳንዳችንን ወጥሮ የሚያዘን እግዚአብሔር እጁን ዘርግቶ ሊከፍለው የሚገባ ባህር አለ፣ ጥልል ያለ አንዳንድ ችግር እና ያንን ነገር እግዚአብሔር ለመጀመሪያ ጊዜ አዎ ለአንቺ ይከፍላል፣ ይከፍላል። በአንቺ ሊጀምር ይችላል። እስከዛ ድረስ እንኳን ከሌላ ሰው ሰምተሽ ካላወቀ ከአንቺ እግዚአብሔር ይጀምራል። ለምን ተርፈሽ የሚቀጥለውን ክብር እንድትሸከሚለት ስለሱ ማለት እንድታወሪለት ጌታ ስለሚፈልግ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ይህን ነገር ልናስተውል ይገባል። ምን እያልኩ ነው? የመጀመሪያው መናገሪያ መንገድ በእግዚአብሔር ቃል ውስጥ ነው። ስለዚህ ወገኖቼ እንደምንም በእግዚአብሔር ቃል ውስጥ አሁን መቼም የእግዚአብሔርን ቃል ባለፈው እንደነገርኳችሁ በ passion ማጥናትና የእግዚአብሔርን ቃል መንፈስን እየፈጀ በዛ ውስጥ ያለው ሚስጥር ማሰላሰል ደስ ይለኛል። በቃ ጌታ አምላክ የተመሰገነ። ስለዚህ ወገኖቼ የእግዚአብሔርን ቃል በየዕለቱ እንደ lifestyle በአእምሯችን record እያደረግን ግን በመንፈሳችን እያብሰለሰል ነው። ግን እግዚአብሔር ጳውሎስ ሲናገር ጳውሎስ በመንፈስ አሰበ ይለናል። ጌታ አምላክ የተመሰገነ ይሁን። በመንፈስ ነው reveal የሚያደርገው። የዛን ጊዜ ያ መንፈስ የመጣና በአእምሯችን እንድናሰላስለው ያደርገናል፣ የነፍሳችን ክፍል ስለሆነ። አንድ ነገር በመንፈስ reveal የሆነ ነገር በአእምሮ ካልተብሰለሰለ ስሜታችንን ሊቆጣጠር አይችልም። ፍላጎታችንን will ኣችን ሊቆጣጠር አይችልም። እንደገና ተግባራዊ መሆን አይችልም። ስለዚህ የተገለጠልን መለኮታዊ መገለጥ የተረዳነው መንፈሳዊ አሃ ብለን እግዚአብሔር communicate አድርጎ download ያደረገውን ነገር ስንሰማና ስንቀበል ያንን የገባንን ነገር ደግሞ እያብሰለሰልን ያንን እውቀት እያብሰለሰልን ወደሚዳሰስ ለሰው ለፍጥረታዊ ሰው በሚያመች መልኩ የምናሰለስልበት ደግሞ ጥበብ እግዚአብሔር ጨምሮ ይሰጠናል ጌታ አምላክ። ስለዚህ ምንድነው እግዚአብሔር reveal ያደረገልን እውቀት በዚህ በሚታየው ዓለም ላይ ያንን መለኮታዊ ሐሳብ ከሰው ማንነት ጋር በሚጠጋጋ በዚህ በ physical ኡ ዓለም አምጥተን ሕያው እንድንዳስሰው እንድንጨብጥ ተግባራዊ እንዲሆንልን ሰዎችም ያን ነገር አይተው እግዚአብሔር ከነሱ ጋር ነው እንዲሉ ካስፈለገ እግዚአብሔር ጥበቡን አብሮ ይሰጠናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ መጀመሪያ መጀመሪያ ለእግዚአብሔር ቃል ያላችሁ አክብሮት የከበረ ሊሆን ይገባል። ኢየሱስ ክርስቶስ ጌታ ነው። በጣም እንደው የሚገርማችሁ ነገር አሁን ስለ መንፈስ ቅዱስ መሞላት የነገረን ይሄው ቃል ነው። እሱ ባይነግረን ኑሮ ማን ሰው ከራሱ አእምሮ አፍልቆ መንፈስ ቅዱስ መሞላት የሚባል ነገር አስቡ። ያ ቃል መንፈስ ቅዱስ መሞላት አለ የሚለው ነገር በመንፈሳችን ሲበራልን መንፈስ ቅዱስ መሞላት አለ ብለን አሰላሰልንና expect ማድረግ ጀመር። ወዲያውኑ የተጻፈው በፊደል የተቀመጠው ግን ለካ በፊደል የተቀመጠውን የሚወክል ለካ ሕያው የሆነ ልምምድ አለ። መንፈስ ቅዱስ መጥቶ ልክ እንደተናገረው በላያችን ላይ ሲፈስ አየነው። በልሳን ስንናገር አየነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወገኖች አያስገርምም? ስለዚህ እስከ ዛሬ ድረስ እንኳን ራሱ ለመጀመሪያ ጊዜ አስቡት፣ መጥፋታችንን ሳናውቅ የራሳችንን ፕሮግራም እያደረግን የወደድነውን እየፈጸምን የልባችንን ፈቃድ እያደረግን ሳናውቀው እንኳን የእግዚአብሔር ጠላቶች በሐሳባችንና በስሜታችን የእግዚአብሔር ጠላቶች እያለን እንኳን እግዚአብሔር ወደኛ ለመምጣት ራሱን አልከለከለም። ከፍቅሩ የተነሳ በተናገረን ሰዓት ለመጀመሪያ ጊዜ ማናችን ወገኖች እግዚአብሔርን ሳንሰማ ወደ ህይወት ምድር አልመጣንም። እግዚአብሔርን ሳንሰማ እረኛውን ሳንሰማ ወደ ህይወት አልተሻገርንም። እረኛውን ሳንሰማ የህይወት ወንዝ ከውስጣችን አልፈለቀም። ስለዚህ እንደው ሌሎች ሰዎች ነቢያቱ እግዚአብሔርን ሰማን ሲሉ ቁልጭ እያደረጉ የሚናገረውን ነገር በእኛ አይሰራም። ምክንያቱም at least እያንዳንዳችን አንዴ ሰምተናል። ያ ባይሆን ኖሮ እግዚአብሔርን ሳንሰማ ማንም ሰው ዳግም መወለድን experience ሊያደርግ አይችልም ጨርሶ ነው። ስለዚህ ምን እያልኩ ነው ያለሁት? ያ ነገር ክርስቶስ ያድናል፣ በአፍህ መስክረህ እንዲሁም ደግሞ በልብህ አምነህ ትጸድቃለህ ብሎ የተናገረ እግዚአብሔር ቃል ሆነ፣ ተፈጸመ ህይወታችን። ያንን ህይወት ተካፈልን። የምናገረው ቃል መንፈስም ህይወት ነው። ሰዎች አንደበት ላይ በእኛ በምንሰማው ቋንቋ ቢነግሩንም ግን ከተናገሩ ሰውኛ ቋንቋና ድምፅ ውስጥ ግን ተሸክሞ የሚመጣው የእግዚአብሔር የህይወት ኃይል ስለነበረ መንፈሳችንን በነካን ጊዜ ግን ዳግም የመውለድ ኃይል ነበረው። ያ የመጣው ግን simple በሆነ መንገድ በሰዎች ቃል ነው። ጌታ አምላክ የተመሰገነ። በሰዎች ድምፅ ቃል ይሸከማል። ቃሉ ደግሞ የእግዚአብሔርን ሐሳብ ይሸከማል። በእግዚአብሔር ሐሳብ ውስጥ ደግሞ የእግዚአብሔር ሙሉ የህይወት ኃይል ይመጣ ነበር። ስለዚህ ነው በእናንተ አንደበት ህይወትና መርገም ሊቀዳ አይችልም። አንዱ መምረጥ አለብን በቃ። ስለዚህ አንድ ህይወት መናገር ጀምረናል። ህይወት መናገር ነው የምንቀጥለው። ጌታ አምላክ ይመስገን። ስለዚህ ማንም ሰው ደግሞ ሲናገር እንደ እግዚአብሔር ቃል ነው የሚናገር። ለምንድን ነው? በመንፈሱ የሚሰማውን ነገር በዛ በሰሚው ላይ የሚያደርገውን ተጽዕኖ አለ። አሁን ልክ ስነግራችሁ በመንፈሳችሁ ላይ በቃ እያረሰረሰ እንደሚገባ ማለት ነው። በውስጣችሁ አሃ እያላችሁ የምትረዱትና የሚገለጥላችሁ ነገር እንዳለ ማለት። ስለዚህ ማንም ሰው የእግዚአብሔር ሚስጥር ለራሱ monopolize ሊያደርግ አይችልም። እግዚአብሔር ራሱን በመሰወር አያምንም። ጌታ አምላክ ይመስገን። እሱን በማወቅ ባልተሳሳተ መንገድ ማንም ሰው በቅን ከፈለገኝ እንደ ብርሃን ወገግታ ተዘጋጅቼ ያገኘኛል ብሎ ካለ miss አታደርገውም ማለት ነው። ጌታ አምላክ ይመስገን። ስለዚህ ለምን ታዲያ እግዚአብሔር miss የማድረግ ተግባር ትፈጽማለህ? ከዚህ 45 ብር ከፍለህ ነዳጅ ሞልተህ የ200 ብር ሆቴል ይዘህ 3 ቀን የምትበላውን 400 ብር ለምሳ ለእራት አውጥተህ አንድ ሰው መጣ ብለህ ይሄን ሁሉ ጉዞ መጓዝ ያስፈልጋል። በውስጥ ግን ያ መንፈስ እያለ እግዚአብሔር ምን እያልከው ነው? እንደዛኛው ሰው አትወደኝም ያልክ ነው። ግን ያ ሰው እግዚአብሔር ሲናገር ሰማ ብለህ ስትሰማ ማሰብ የነበረብህ ለካ እግዚአብሔር ሰዎችን ይናገራል። ኦ እሱ ሰማው ካለ እኮ ይሄ መስማት ቢለው ነገር እኔ ላይ ይሰራል ማለት ነው። በቃ ይሄ ነው ሚስጥሩ። ወደዚህ ሀሳብ መምጣት አለብን እግዚአብሔር አምላክ። ስለዚህ ሰዎች ኦ ይሰማሉ እግዚአብሔር ነው ብሎ እንደ የተለየ class society አድርገናቸው እንደዛ አይደለም። ጌታ አምላክ ደሞስ መንፈስ ቅዱስ ካልፈለገ ለአንተ ሊናገረው ካልፈለገ ከራሱ ቆፍሮ ያወጣል መሰለህ እንዴ? በፍጹም አይሆንም እኮ መንፈስ እንደፈቀደ ነው እኮ በቃ። እንደውም አንተ ለማትረፍ ዋናው የሚተርፈው ሰው ነው እንጂ እግዚአብሔር ገዶት እንጂ አጠገቡ አንተ ብትገኝ፣ ጓደኛ ቢገኝ፣ ወንድም ቢገኝ ይጠቀምበታል። በስልክ የደወልከው ሰው መንፈሱ የተወለደ ከሆነ እግዚአብሔር ይጠቀምበታል። ያኑ ተመሳሳይ ነገር ሊናገር ይችላል። ግን አላደለም አእምሯችን biased ሆኖ እንደዚህ አይነት ኪሳራ ዘመን ውስጥ ገብተናል። ስለዚህ ወገኖች ምን እያልኩ ነው? ማናችንም ዳግም ስለተወለድን የእግዚአብሔርን ቃል መጀመሪያ ሰምተን የህይወትን መወለድ እንዳገኘን ሁሉ ሁላችን በጎች ሆነናልና እረኛችንን ሳንሰማ ተከታዮች ልንሆን አንችልም። ስለዚህ ኢየሱስን እከተላለሁ ካል ኢየሱስ ተከታይ የምልህ በሙሉ አፍና confidence ባወራንበት በዛ confidence ደግሞ እረኛዬን ሰማዋለሁ። እሱ እረኛው ከፊት እየወጣ ድምፁ ነው የሚያሰማው። በጎች ሁሉ ድምፁ የተከተሉ ይሄዳሉ። ስለዚህ ሌላ ነገር መስማት አያስፈልግም። አቋርጦ ሲገባ የሰማኸውን ንጉስህን የሰማኸውን እረኛህን ምነቱን መንፈስ ሰልጥኗል። በቃ ያን የምታደርገው ምንድን ነው? ያ እግዚአብሔር ቃል እሱ ራሱ ክርስቶስ ነውና በመንፈስ እየበራ በውስጥ ሲገለጥልህ በሌላ ዕለት ዕለት ባለ ጉዳይ ላይ በእግዚአብሔር ቃል ላይ explicitly ይህን በዚህ ከተማ ሲሆን ለምሳሌ አሁን በተጻፈበት ጊዜ ኮምፒውተር አልነበረም። አሁን ለምሳሌ በኮምፒውተር ቢዝነስ ጀምር ብሎ እግዚአብሔር ቢናገርህ ኮምፒውተር ትምህርት ኮምፒውተር ጀምር የሚል መጽሐፍ ላይ expect አታደርገውም አይደል? ግን ትልቁ ሚስጥር ምንድን ነው? አየህ ቃሉ ስታነብ የሌላ ሰዎች ታሪክ የምሰማ እየመሰለ በምሰማው ታሪክ ውስጥ አንተ መንፈስህን እግዚአብሔር እያስታጠቀ ከእግዚአብሔር ተሰማ ስለነበረ ዛሬ በ computer science ወይ በኮምፒውተር አድርገህ በ website ሰርተህ በዚህ ቢዝነስ ጀምር ብሎ እግዚአብሔር አቅጣጫ ሲሰጥህ መፈለግና ማድረግን በአንተ ሲሰራልህ ግራ አይገባህም። ያን ስለዚህ ወገኖቼ መጀመሪያ እግዚአብሔር መናገር ካለበት የመጀመሪያው መናገሪያው መንገዱ ቃሉ ነው። ይሄን ስላችሁ በቃ ከቃሉ በስተቀር እንደው በቃ ምንም እግዚአብሔር ሌላ ነገር የምንሰማው ነገር አንዳንድ ሰዎች እንደው በጣም አክርረው እኔ ገርመኛ ኬት ሀሳቡ ራሱ ኬት እንዳመጡት አላውቅም። እና already እግዚአብሔር አንድ ተናግሮ ጨርሰዋል ብለው ይናገራሉ። አንዳንድ ቴዎሎጂዎችም ይሄን ነገር የሚያናፍሱ አሉ እና ተናግሯል፣ በቃ already ይሄው በቃ አለቀ፣ ምንም የምትጨምረው ነገር የለም። እግዚአብሔር በእግዚአብሔር ቃል ላይ በጻፈው ነገር ሁሉ ተናግሮ ጨርሷል፣ በቃ አለቀ። ከዚህ በኋላ እግዚአብሔር ተናገረኝ ምናምን አለኝ የሚለው ነገር አይሰራም። በቃ እግዚአብሔር ተናግሯል፣ already ተናግሮ ጨርሷል ያንን ብሎ ይላሉና እንደዛ አይደለም። አሁን የምናገረው ነገር ምንድነው? ባለፈው እንደተነጋገርነው ሎጎስ አለ እና ደግሞ ሬማ አለ። እሱን በግሪኩ ቋንቋ ላይ በአዲስ ኪዳንም በብሉይ ኪዳንም የጻፈውን ነገር እየመረመረ ስናይ ነበር። Specially በአዲስ ኪዳን እንዴት አድርጎ አንዳንድ ቦታ ሎጎስ እያለ እንደሚጠራው ቃሉን፣ አንዳንድ ቦታ ደግሞ ሬማ እንዳለው ቃሉን፣ አንዳንድ ጊዜ ደግሞ ልክ አሁን ይሄ ለምሳሌ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ብሎ ሲናገር ያን ቃል የሚለውን ሐሳብ ሬማ ብሎ ልክ እግዚአብሔር ከራሱ አንደበት በዚህ ደቂቃ ስላለበት ሁኔታ የተናገረ ካልሆነ ልታመን አትችልም። Otherwise ዝም ብለህ የጻፈውን ቃል ብታነበንበው ጥቅስ በጥቅስ ብታናብበው እና theology school ገብተህ በአንድ school ውስጥ ብዙ theology school ኦች አሉ። በዛ school ውስጥ ገብተህ እኔ ቴዎሎጂ ምንም ተቃውሞ የለኝም። እንደውም እኔ ሰዎችን በጣም ነው ማደንቀው። ያን ያክል ዘመናቸውን 4 ዓመት 5 ዓመት dedicate አድርገው እግዚአብሔር ቃል ለማጥናት ያላቸውን ፍቅር እኔ እቀናለሁ። ግን ትልቁ ነገር ምንድን ነው? አንድ ትምህርት ቤት ስትገቡ እግዚአብሔርን ቃል hermeneutics ኡን የሚያስተምሯችሁ በአንድ አቅጣጫ እንድትፈቱት ነው። ስለዚህ ስለ እግዚአብሔር ያላችሁ ቃል አመለካከት fresh ከሆነ ከመንፈስ ቅዱስ ከጸሐፊው ከራሱ እንድትሰሙ መጀመሪያ ካልተደረጋችሁ በስተቀረ የሆነ ኢንስቲትዩት ውስጥ ገብታችሁ፣ ምክንያቱም የአሜሪካ ውስጥ ሁሉ ነገር institutionalize ማድረግ ይፈልጋሉ። Institution አለ፣ certification አለ። ፓስተር ለመሆን እዚህ ሀገር አንድ ዩኒቨርሲቲ ውስጥ ገብታችሁ መመረቅ መቻል አለባችሁ። ያን ሁሉ documentation ማሳየት አለባችሁ። ያ ነገር ስለሆነ ሁሉን ነገር commercialize አድርገውታል። ግን original እና ሐዋርያ ጳውሎስ በነበሩበት ጊዜ ገና ብሉይ ኪዳን ተጽፎ አልተጨረሰም።
አዲስ ኪዳን ተጽፎ አልተጨረሰም። ገና pile እየሆነ ነው ያለው። እነዚህ ሰዎች direct ከእግዚአብሔር የሰሙትን ቃል ነው ለሰዎች የሚናገሩት እና ከሰው ለሰው ነው እየሰሙ አንድ ሰው ያሰለጥነዋል፣ ያስተምረዋል፣ ያኛውን ደግሞ ያስተምረዋል እና አጠገቡ ያገኘውን ሰው ልክ እንዳስተማረው ያኛውን ደግሞ ለማስተማር አደራ እየሰጡ እንደዚህ ነው ወንጌል ያሰነበቱልን። አንዳንድ ጊዜ መንፈስ ቅዱስ እየመራቸው ደግሞ እንዲጽፉልን ሆነ። ይኸው ተገላብጦ ተገላብጦ ትውልድን አልፎ እግዚአብሔር ጠብቆት ይህን መጽሐፍ በእጃችን ላይ ያስቀመጠ እግዚአብሔር አምላካችን የተመሰገነ። ስለዚህ ወገኖቼ ስለ እግዚአብሔር ቃል ያለኝ አክብሮት እጅግ ታላቅ ስለሆነ መጀመሪያ እግዚአብሔርን ቃል መንፈስ ቅዱስ ሲፈታላችሁ፣ ቃሉ ራሱ መንፈሳችሁን እየፈጀ ሲናገራችሁ ሕያው ሆነ የሆነውን በቃሉ ውስጥ ያለውን ህብረት ማንለምድ ከሆነ እንዴት አድርገህ በሌላ ጉዳይ ላይ የሚናገር ነገር ልትሰማ ትችላለህ? Ultimate የሆነ ብርሃን ያለው የእግዚአብሔር ቃል ሲበራ ነው። ምክንያቱም የመጽሐፍ ቅዱስ ከዘፍጥረት እስከ ራዕይ የጻፈው ጠቅላላ የስላሴ counsel ነው፣ የ divine counsel ነው። ያን counsel ለአንተ በሚመለከት relevant በሆነ መልኩ እየተረተረ ያስተምርሃል መንፈስ ቅዱስ። ያን ጊዜ ለህይወት apply ታደርገዋለህ በሚጣፍጥ መልኩ፣ digestible በሆነ መልኩ። የእግዚአብሔርን ቃል በላው ጣፈጠኝ የምትለው ልክ እግዚአብሔር የጻፈውን ቃል ራሱ በመንፈስ ላይ download እያደረገው ሲመጣ ሕያው ያደርግሃል። ጌታ አምላክ የተመሰገነ። ስለዚህ ከፍታ ይጨምራል። በመንፈሳ ውስጥ ያለህ ሞገስ ይጨምራል። አስበው፣ አሁን ተመልከት፣ እስጢፋኖስ ወደ አንድ ከተማ ሲገባ እናንተ ታስባላችሁ በዛ ከተማ የሚሰራውን አለቃ ነው paralyze ያደረገው። በቃ እሱ ራሱ ከተማውን ይዞ ሲገባ የተቀበለው የመለኮት ክብር፣ የሰማውና ያ የተካፈለው ክብር የትም ጥሎት አልሄደም። በቃ አንድ ነገር በመንፈሳዊ ዓለም ውስጥ አየን ማለት የኛ part ሆነ ማለት ነገር ምንም አንዴ መንፈስን ከፍቶ እንድትካፈል ያደረገህና እንድትወርስ ያደረገን ከፍታ ያንተ ነው። ጌታ አምላክ የተመሰገነ ይሁን። በመንፈሳዊ ዓለም ውስጥም ያለ ግፊትም ጉልበት ደግሞ ያን ነው ያክል ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ መቼም ይሄን ሚስጥር በጣም ተናግሬ ተናግሬ የማልጠግበው ነው። ጌታ ይመስገን። ስለዚህ number one መጀመሪያ እግዚአብሔር የሚናገረን በእግዚአብሔር ቃል ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቅድም እንደተነጋገርነው Act 19 ላይ በቃ ይሰማ የነበረው የጳውሎስን ቃል ሲያደምጥ ስለነበረ ትኩር ብሎ ሲያየው እምነት በውስጡ ተፈጠረለት። የዛን ጊዜ የመፈወስን ኃይል አገኘ። ጌታ አምላክ የተመሰገነ ይሁን። ትዝ ይለኛል፣ ባለፈው መስክሬላችሁ ሊሆን ይችላል። ምናልባት ለመጀመሪያ ጊዜም በ live የምታዩኝም ሰዎች ይህን ነገር አልሰማችሁ ይሆናል። ትዝ ይለኛል፣ medical school አመልክቼ እየጠባበኩ በነበረበት ጊዜ ብዙ factor ኦች ነበሩ። አሁን እንዳለ data ውም ገብቼ ሳየው ሲጀመር 70% ማለት ወደ 60% በዚህ ሙያ ሴቶች ናቸው የሚበዙት እና የቀረው 40% ደግሞ ወንዶች ናቸው። ከዛ ደግሞ አብዛኛው ደግሞ 75% ኡ ደግሞ እዚህ white Americans ናቸው ብዙ ጊዜ ሲገቡና ሲማሩ የሚታዩት። እና ከዛም ደግሞ ስታቲስቲክሱን ደግሞ dissect ስናደርገው ደግሞ የቀረውን ደግሞ percent የሚይዙት ደግሞ Chinese፣ Asian ኖች እንዲሁም ደግሞ እዚህ ሀገር ያልተወለዱ አሜሪካኖች ናቸው። እና እኔ እንግዲህ እንደ አፍሪካ በ accent እያወራው እዚህ መጥቼ ለማመልከት የነበረኝ chance statistics ኡን ቁጭ ስሰራው 0.0123% ነበር። በቃ ግን በዛ circumstance ውስጥ ጠላት ይሄን ይሄን ሲል አንዳንድ ሰዎች ሳናግራቸው እንደው እሱን ተስፋ አታርግ ማይሆን ነገር ነው እያሉ ይነግሩኝ ነበር። ግን ጌታ ይመስገን አንድ ወቅት ላይ 3 ቀንና 3 ሌሊት በእግዚአብሔር ፊት ጾም እየጸለይኩ ስላለ after the fact ስለሆነ ማወራው ያው ስብከት እንዳልሆነ ትረዱኛላችሁ ብዬ አስባለሁ። ትምህርት ስለሆነ ጌታ አምላክ የተመሰገነ። እግዚአብሔር ብቅልቅ ሶስተኛውን ቀን ጨርሼ አራተኛውን ቀን እቀጥላለሁ። ጌታ ሆይ ይሄ presence ጣፈጠኝ ብዬ በቃ ከጥያቄው ከሚያስፈራራኝ ነገር በላይ የሚገለጥን የእግዚአብሔር ነገር ስክር እያደረገኝ በእግዚአብሔር ነገር ውስጥ ነበርኩና በዛ ውስጥ ጌታ ምን አለኝ? ይሄ ነገር ይሆናል፣ ሁሉ ሰላም ነው ልጄ የሚል ድምፅ አጥለቀለቀኝ። በቃ ልነግራችሁ አልችልም። በቃ ራስ ጥፍሬን ሁሉ የዛን ሰዓት እውነቴን ብላችሁ አይደለም immediately ያን ሲናገረኝ ምን ከምን አድርጌ እንደማገጣጥመው vision ኑ መጣልኝ። በቃ እያንዳንዷ ነገር በቃ ወዲያውኑ 10 ትምህርት ቤት መረጥኩኝ በ25 mile radius፣ አንድ ጊዜም ከ25 ከ50 ባለው radius እነዛን 10 ትምህርት ቤቶችን አመለከትኩኝ። ለእያንዳንዱ ትምህርት ቤት የሚሆነውን course requirement አየሁኝ። መወስደውን በተቻለ መጠን ብዙ ኮርሶች ለመውሰድ ሞከርኩኝ እንደ requirement ስለሆነ entrance exam ኡንም አለፍኩ። የሚገርማችሁ ነገር ገና ሶስቱ አራቱ interview ማድረግ እንደጀመሩ ሌሎቹም እንደዚህ ጥሪ መምጣት ጀመረና ወዲያውኑ 2 ሳምንት ሳይሞላው ብዙዎቹ acceptance letter መምጣት ጀመሩና ራሴ overwhelm አደረገኝ። በቃ ወደ አምስት ትምህርት ቤቶች admittance። አንድ ሰው እንደውም ፕሮፌሰር የጻፈው recommendation በጣም impress ስላደረገኝ እንደው interview ላድርግህ ነው ብዬ ጠራሁት፣ curious ሆኜ ነው ብሎ ሁሉ አለኝ admission officer ኡ። እና ጌታ አምላክ የተመሰገነ። በእንደዚህ አይነት ሞገስ አንድ እግዚአብሔር ተናግሯቸው ታቸው ከተቆጣጠረ እውነት እኮ ነው። በቃ የማይሆንን ነገር ለእኔ የዛን ጊዜ ያ እንደ ኤርትራ ባህር ነው እንግዲህ ሌላ ሌላ ትሉት አትችሉም። እግዚአብሔር ግን ድምፁ ሲመጣ ግን ወገኖቼ አጥለቀለቀኝ። ያንን ድምፅ ከመጣ በኋላ የተረዳሁት የእግዚአብሔር ማንነት ካለሁበት circumstance በላይ እንዴ እችላለሁ። እግዚአብሔር አገሩ የእግዚአብሔር፣ ሰማይና ምድር ይበል እግዚአብሔር፣ ሁሉም የሚቻለው እግዚአብሔር እሱ ይበል እንጂ ሁሉ ይሆናል ብዬ ተነሳ።
ይህ እግዚአብሔር ይመስገን። አሁን የምነግራችሁ ሁሉ after the fact ነው። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ወገኖች እኔ በሙያዬ mechanical መሐንዲስ ነኝ። አዲስ አበባ ዩኒቨርሲቲ የተማርኩት mechanical ምህንድስና ነው። እዚህ መጥቼ medical school ለመግባት it's completely another animal። ግን ኢየሱስ ክርስቶስ ጌታ ነው። እሱ ፕሮፌሰሮቼ ካስተማሩኝ የበለጠ መንፈስ ቅዱስ ራሱ ሳይንሱን የፈጠረው ራሱ master ኡ የሚያስተምሩኝን አስተማሪዎች ሳይኮሎጂ እንድረዳ ሳይንሱን በራሴ መንገድ internalize እንዳደረገው ረድቶኝ እግዚአብሔር አምላክ በሰላም አስጨርሶኝ ዛሬ እሰራለሁ፣ ብዙ ሰዎችን እጠቅማለሁ። ጌታ አምላክ ይመስገን። እንግዲህ ይሄ ሁሉ የሆነው ምንድን ነው? አንድም ጌታ ሆይ ያንተ ሀሳብ ከሌለበት እኔ መሰማራት አልፈልግም። ግን በእርግጥም ደግሞ ይህን ፍላጎት ያስቀመጥከው ለምክንያት አይደለም እና እዛ የምሰራው ነገር ይኖራል እና ያንን ነገር ተግባራዊ ለማድረግ ያየህልኝ ነገር አለ። እኔ ባይታየኝም full document ባይኖረኝም ግን በጭላንጭል አየዋለሁና እግዚአብሔር አምላክ ያመሰግናል። ጌታ ጋር በእንደዚህ ያልተባበርኩኝ አምላክ የተመሰገነ። መጀመሪያ ያደረግኩት ነገር ያው application after application አምስት ትምህርት ቤት በቀን አመለክታለሁ፣ አምስት ኢሜል እመልሳለሁ። ጌታ አምላክ የተመሰገነ። ስለዚህ ወገኖቼ ምን ላችሁ ፈልጌ ነው ይህን ሁሉ ካልኳችሁ እግዚአብሔር አምላክ በሚያስገርም መንገድ ህይወታችሁን እንዲረዳችሁ ተስፋ አደርጋለሁ። የሚቀጥለው ሳምንት ደግሞ እግዚአብሔር communicate የሚያደርግበትን እግዚአብሔርን ማየት የሚለው ነገር ማለት ይሄ አሁን context ኡ ነግሬያችኋለሁ። እንደ እግዚአብሔር ድምፅ ብለን ጀመር ነው እንጂ ድምፅ ስንል ሰዎችን እግዚአብሔር ይሄን አድርጉ ያን ይሁን ብሎ እግዚአብሔር የራሱን የመለኮትን የስላሴን counsel ሰዎች የሚካፈሉበት ህያው የሆነ communication ነው። ጌታ አምላክ የተመሰገነ ይሁን እና እግዚአብሔር information ስንሰማ እኔ አሁን ዩኒቨርሲቲ እንደምትማር እንደነበረው dead information ስለ ሰው physiology ማወቅ dead information ነው። ህይወት በውስጣችሁ ገብቶ ህይወት አይሆንላችሁም። ግን የእግዚአብሔር information ግን ህይወታችን ሲያጥለቀልቅን በራሱ ህያው የሆነ information ስለሆነ እግዚአብሔር ራሱ ስለሆነ እግዚአብሔር ማንነት ስለሆነ ህይወታችን የማለምለምና የማደጀት ኃይል አለው። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ ልክ እንደዛ ሁሉ ደግሞ በዚህ context ነው የምናዳምጠው። ምናልባትም እንኳን ርዕሴን ስጀምር ይሄ topic ኡ በጣም famous topic ስለሆነ እግዚአብሔርን ድምፅ መስማት የሚለው ሰዎች እያናፈሱት ያሉት ነገር ስለሆነ እግዚአብሔርን ሰማሁት በቃ በተመስጦ እግዚአብሔርን እንደዛ አይነት ነገር እንሰማለን። ዛሬ ግን በ simple term ጌታ አምላክ የተመሰገነ ይሁን እና ዛሬ ራሴን ጌታ በሚመራኝ መንገድ ለመጀመሪያ ጊዜ ሰዎችንም ሳገለግል ጌታ መንፈስ ቅዱስ እንደፈቀደ ስለኔ ሳይሆን በጭንቁ ስላለው እግዚአብሔር ያለ ብሎ ተጨንቆ ያለበትን ሰው ያ ችግረኛ ጮ እግዚአብሔርን ሰማው። ሊሰማው ሲመጣ ግን እኔን ስለተዋሰ ያን ሰው አፍቅሮት ከጭንቁ ሊያድነው እግዚአብሔር ሲመጣ እኔን ሲዋሰኝ በዛ ሰው እና በእግዚአብሔርና በዛ ሰው መካከል ወይ በዛች እህት መካከል ያለውን የፍቅር ሂሳብ ስሌት ውስጥ እግዚአብሔር ስለጋበዘኝ ህይወቴንና ማንነቴን ተጠቅሞ ያን ሰው ለማነጽ እድል ስለሰጠኝ ጌታን አመሰግነዋለሁ። ይሄ ግን የኔ ቢዝነስ አይደለም። አምላኩ ከዛ ሰው ጋር ያለው ነገር ብቻ ነው። ስለኔ ብቻ እንኳ አይደለም። ግን እግዚአብሔር አንዴ በክርስቶስ ኢየሱስ ደም ገዝቶናልና የእሱንና በ physical ኡ ዓለም ተገልጦ አንደበታችንና አእምሯችን ተጠቅሞ physical የሆነውን ሰው በስጋ ያለውን ሰው የራሱ የሆነውን አካል የሆነውን ሰው ማነጽ ስላለበት ጌታ መንፈስ ቅዱስ እንደፈቀደ እንደዛ ያደርጋል። ጌታ አምላክ የተመሰገነ ይሁን። ያ ነገር እየበዛላችሁ ይመጣልና ይሄን የመስማት ነገር እግዚአብሔርንም ብዙ ሰዎችን ለብዙ ለመትረፍ በጸጋም ለማገልገል የሚረዳውን ነገር ሁሉ የሚጀመረው ግን personal ከሆነው ከእንደዚህ አይነት ህብረት የሚወለድ ነው። ብዙ ሰዎች በራሳቸው አልፎ እግዚአብሔር ስለ ሰዎች የሚናገራቸው ነገር እነሱን አይመለከትም። ስለዚህ ህይወቱን አይካፈሉትም። ስለዚህ ስለ ሰው በሚገለጥልህ ነገር ነገ ልትጋፈጥ አትችልም። ስለ ሰው በሚገለጥልህ ነገር ነገ ልታሸንፍ አትችልም። ነገ ልታሸንፍ የምትችለው አንተን ጉዳይን በሚመለከት እግዚአብሔር ከራሱ አንደበት ስለ ራስህ በምሰማው ነገር ነው። ወይም ደግሞ እግዚአብሔር ስለ ራሱ ጉዳይ በሚናገርህ ጊዜ በሚገለጥልህ ማንነቱ ነው ነገር የሚያከርምህ፣ ነገር የሚያሰነብትህ። ይሄን ነገር ልናሰምርበት የሚገባ ጉዳይ ነው። ስለዚህ ወገኖቼ እግዚአብሔርን መስማት ይሄ ምንም አጠያቂ አይደለም። ስለዚህ መስማት ብዬ ጀመርኩ እንጂ ትልቁ ሐሳብ ምንድን ነው? እግዚአብሔር ላለንበት ሁኔታ የሚገባውን አምላካዊ መልስ ይዞ ሲመጣልን የሚመጣበትን means ኦች ሁሉ ማለት ነው። አንዱም እግዚአብሔርን መስማት የሚለውን ነገር እንደ መንደርደሪያ አድርጌ የተጠቀምኩበት ነውና የሚቀጥለው ሳምንት በዚህ ሐሳብ ነው የምንመጣው። ኢየሱስ ክርስቶስ ጌታ ነው። አምላኬ የተመሰገነ ይሁን። አሁን ክብሬ የቀዳሽ ነው በመስመር ላይ እሱ ታቆሚያለሽ። Live ን አቆመዋለሁ። ጌታ አምላክ የተመሰገነ ይሁን። ባለን ደግሞ በቀረን ደቂቃ ደግሞ መስመር ላይ ገባና ጌታ ኢየሱስ የተባረከ ይሁን። የጸሎት ፕሮግራም እናደርጋለን። ጌታ ይመስገን። እስቲ ሁላችሁ እግዚአብሔር አምላክ የተመሰገነ ይሁን። እስካሁን ደግሞ እንደው ኮምፒውተራችሁን ከፍታችሁ በፌስቡክ ይሄን ነገር ለማዳመጥ ፍቃዳችሁ ሆኖ ጊዜያችሁን ሰጥታችሁኝ ከአንደበቴ የሚወጣውን ነገር ለመስማትና ለመታደስ እድል ስላመቻቻችሁልኝ በእኔ አልፎ እግዚአብሔር በእናንተ በሚሰራው ነገር እኔም ደስተኛ ነኝ። ጌታ አምላክ የተመሰገነ ይሁን። እግዚአብሔር ያክብርልኝ። እግዚአብሔር አምላክ ይባርካችሁ። የሚቀጥለው ሳምንት በተመሳሳይ ሰዓት እያመለክን እንቆያለን። ልክ ሩብ ጉዳይ ሲሆን ጀምሮ የአምልኮ መዝሙር አድርጌ ከኔ ጋር አብረን እናመልካለን። ቤሪያ ላይም ጥሩ ደስ የሚል የአምልኮ ፕሮግራም አለ፣ እናመልካለን። 10 ደቂቃ ጀምሮ እንደዛ አደርጋለሁ። ጌታ አምላክ የተመሰገነ ይሁን። ጌታ አምላክ ይባርካችሁ። ሃሌሉያ። ጌታ ኢየሱስ የተባረከ ይሁን ወገኖቼ። በጣም ጥልቅ ነገር ስንካፈል የነበረው ኢየሱስ ጌታ ነው። እስቲ ዛሬ ዳኒ በእውነት ጌታ ብዙ ተናገረኝ፣